ምሕረት ኮኒ ለእርቃነ ክዳኑ ሰተማኅፀንኩ አንሰ ተማኅፀኖ በስልኪ ስለ አድኖ ሰግድ ለኪ ወላዲተ አምላክ ኮኒ ለሕይወት የጸወኖ እስመ ተማኅፀንኩ አንሰ ተማኅፀኖ በስልኪ ስለ አድኖ ሰግድ ለኪ። ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝም አምላክ ድንግል እመቤቴ። ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና።
ሰማችሁ ደከማችሁ። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ድምፅ አይሰማም። ዝማሬ መላእክት ያሰማልን። አዎ እንግዲህ ስንቅ ያሉት ይህንን ነው። ስለዚህ እንግዲህ አትቆጥቡ ባካችሁ፣ የማያልቅ ስንቅ ነው እኛ ጋር ያለውና ዝማሬ መላእክት ያሰማልን ማለት ብዙ የሚከብድም ስላልሆነ ለነርሱ ብርታት ነው፣ ስንቅ ነው። ለእኛ ለምንናገረው ወይም ዝማሬ መላእክትን ያሰማልን የሚያሰማው ማን ነው? እኛ ነን? እግዚአብሔር ነው። እሱ ለሚያሰማው እኛ ምን ገደለን? እንዲያው ከልባችን ድምጻችንን ከፍ አድርገን እግዚአብሔርን ልንለምን ያስፈልጋል። አሁን ቀጥታ ማስተላለፋችሁ ወደ መጋቤ ሃይማኖት ቀሲስ ሰለሞን ሙሉጌታ።
የተከበሩ መላከ ገነት ቆሞስ አባ ኃይለ ጊዮርጊስ የዚህ በስዊዘርላንድ የምትገኘው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተዳዳሪ፣ የቤተክርስቲያናችን አገልጋዮች የሆናችሁ ወንድሞቼ ዲያቆናት፣ እንዲሁም የቤተክርስቲያናችን ከዋክብት የሆናችሁ ምእመናንና ምእመናት ሁላችሁም በእግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን አላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን በእድሜያችን ላይ ይህችን የዛሬዋን ቀን ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። እዚህ ያለን ጊዜ አሁን ይህ የዛሬው ቀን ብቻ ስለሆነ ምን ያህሎቻችሁ ከዛሬ በፊት የተደረጉትን 5 ጉባኤያት እንደተሳተፋችሁ አላውቅም። ግን ያለኝን አጀንዳ ስመለከት ነበር የደጋገምኩ። በአንድ ቀን ሁሌ ለማይገኝ ሰው ከሩቅ የመጣ መምህር ምን ትምህርት መስጠት እንዳለበት ለመምረጥ ይቸገራል። እኛ ማስተላለፍ የምንፈልገው እግዚአብሔር መናገር የሚፈልገው ብዙ ነው። እናንተ ያላችሁ ጊዜ ውሱን ነው። ሁሉም ደግሞ በጊዜ የሚደረግ ነው። በቅዱስ መጽሐፋችን ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ እንደ ሰማይ ከዋክብት ስለበዙት ቅዱሳን በተናገረበት ክፍል ዕብራውያን ምዕራፍ 11 ላይ ስለነዚህ ሁሉ እንዳልተርክላችሁ ጊዜ ያጥረኛል ያለው ጊዜ ነው የገደበው እንጂ የሚጻፍላቸው የሚነገርላቸው የሚሰበክላቸው ብዙ ነበሩ። እኛም ቤተክርስቲያን ወደ እናንተ የምታደርሳቸው ብዙ መልእክቶች አሉ። አንዳንድ ጊዜ ከአንዳንድ መንፈሳዊ ካልሆኑ ምንጮች ወይም የቤተ ክርስቲያናችን ካልሆኑ መንገዶች የምናገኛቸው ነገሮች ኦርቶዶክሳዊ መስለው ወይ ትዳራችንን ወይ ቤተሰባዊ ሕይወታችንን ወይ አምልኮት ስርዓታችንን ወይም መንፈሳዊ አገልግሎታችንን ሲገዙ ይታያል። የእነዚህ ሁሉ ነገሮች ምንጫቸው አለመማር ነው። ሰው ለመማር ጊዜ የሚሰጥ ከሆነ ቤተክርስቲያን የምታስተምራቸው ብዙ ትምህርቶች አሉ። በአእምሯችን ለሚፈጠሩ ራሳችን ለምንፈጥራቸው ጥያቄዎች ብቻ ሳይሆን ራሳችን እንኳን ብንጠረክር ከራሳችን ውጪ ለሚመጡ ጥያቄዎች የሚሰጡ ብዙ መልሶች አሉ። ለነዚህ ሁሉ አሁን በዚህ በጥቂት ጊዜ ብዙ ማለት ማስተማር አይቻልም። ግን እንግዲህ ሌላው ጋር ለመገኘት የታደላችሁ እንደዚሁ እዛ ላይ ጨምራችሁ፣ ያላገኛችሁ ደግሞ እግዚአብሔር ከፈቀደ ጥቂቱም ብዙ ይሆናል። ትንሽ ተምረን ብዙ እንደተማረ መሆን እንችላለን። በጌታችን ደቀ መዛሙርት ሕይወት ውስጥ በጣም ሊቃውንት ነበሩ የተማሩ። ከነዚህ የሚጠቀሰው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ከአይሁድ ሊቅ ከገማልያል እግር ስር ሆኖ ብሉያቱን በደንብ ያጠና ሊቅ ነው። ብሉይም ብቻ አይደለም፣ ወላጆቹ አስተዋዮች ነበሩ። የቅዱስ ጳውሎስ ወላጆች መንፈሳዊውን ትምህርት ከመንፈሳዊው አባት እንዲቀስም እንዳደረጉት ሁሉ ምድራዊ ዕውቀት እንዲኖረውም አድርገውታል። የገዛ ራሱን ሕይወት የሚያግዝበት ሙያ እንዲኖረው አድርገዋል። ዛሬ በዓለም ውስጥ አሁን በጣም የተመረጠ የሚባል ሙያ ምንድን ነው? ልጆቻችን ምናልባት እዚህ ያሉ ትልልቅ ዩኒቨርሲቲዎች ውስጥ international business እንዲያጠኑ ወይም political science እንዲያጠኑ ወይም ኢኮኖሚክስ እንዲያጠኑ ወይ ሕግ እንዲያጠኑ ማድረግ ሊሆን ይችላል ዛሬ። ያን ጊዜ ግን ቅዱስ ጳውሎስ ገና ብላቴና ሕፃን በነበረበት ዘመን አንድ ልጅ ነገ ራሱን ችሎ ሳይቸገር ይኖራል፣ በቃ ራሱን ያሸንፋል ተብሎ የሚያስጠኑት ሙያ ስፌት ነበር፣ መስፋት። እስኪ ንገሩኝ ምን ነበር? ስፌት፣ የስፌት ሙያ፣ ድንኳን መስፋት፣ ልብስ መስፋት። ይሄ ሙያ ያለው በዛ ዘመን ራሱን ችሎ የሚኖርበት አቅም የተፈጠረለት ልጅ ነበር እና ቤተሰቦቹ በእጅ ሙያው ራሱን እንዲረዳ በእውቀቱ ደግሞ ከመንፈሳዊ ጎን ለጎን ፍልስፍናውንም እንዲያጠና እንዲያውቅ ፍልስፍናውን በደንብ ያውቀዋል። በዛ ዘመን የነበሩት ብቻ ሳይሆኑ ከዚያም በፊት የሚያነሷቸውን የተለያዩ ሐሳቦቻቸው ጽንሰ ሐሳቡን ብቻ አይደለም ተንትነው የሚያቀርቡትንም ዝርዝር ምልከታቸውን ጭምር ያጠና የሚያውቅ አባት ነበር ቅዱስ ጳውሎስ። ዝም ብለው ደግሞ ሳይማሩ ከአሳ አጥማጅነት የተጠሩ አሉ፣ እንደነ ቅዱስ ጴጥሮስ ያሉ።
ግብር ሲሰበስቡ ከነበሩት መካከል የተጠሩ አሉ፣ ብዙ እውቀት ያልነበራቸው እንደ ቅዱስ ማቴዎስ ያሉ። ሁሉንም ግን ምስክሮቹ እንዲሆኑ አብቅቷቸዋል። ብዙ መማርም አለመማርም እግዚአብሔር በእያንዳንዳችን አእምሮ ውስጥ የሚስለውን በጎ መንፈሳዊ ስዕል የሚያሳድረውን መልካም መንፈሳዊ ተጽዕኖ እንዳይፈጠር የሚያደርገው የለም። ከፈቀደ ያደርገዋል። 10 ደቂቃ ተምረን 10 ዓመት እንደተማረን እንድንሆን ሊያደርግ ይችላል። 5 ደቂቃ አይተን ብዙ ዘመናት ስራውን ካዩት ቀድመን እንድንቆም እንድንሰለፍ ሊያደርገን ይችላል። ሁሉ የማን ፈቃድ ሲሆን ነው? ንገሩኝ፣ የማን ፈቃድ ነው? የእግዚአብሔር ፈቃድ። እና እንግዲህ እንድንማረው የተመረጠው ርዕስ የኦርቶዶክሳዊ ቤተሰብ መታወቂያ ምልክቶች የሚል ነው። ሁላችንም የምናምነው እግዚአብሔርን ነው። የምናምነው የእግዚአብሔር ልጅ የባህሪ ልጁ ኢየሱስ ክርስቶስ ሰው ሆኖ እንደተገለጠ አምላክ እንዳዳነን ስጋ ለብሶ በመካከላችን ተመላልሶ እንዳስተማረን አርአያ ምሳሌ እንደሆነን በመጨረሻም ልክ አሁን እንደጀመርነው መከራ ተቀብሎ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ወደ መቃብር ወርዶ ይገዛን የነበረውን ዲያብሎስን ድል አድርጎ ሙስና መቃብርን አጥፍቶ ከሙታን ተለይቶ በተነሳው መነሳት ብቻ አይደለም፣ ወደ ሰማይ ባረገው ማረግ ብቻ አይደለም፣ ይሄንን ዓለም ወደፊት ያጠፋው ዘንድ ይመጣል፣ ይጠፋል። ይሄ ዓለም ከዚህ በፊት የነበረው ዓለም የያዘው ቅርጽ ተለውጧል። ቅርጹ የተለወጠው በሰዎች በደል ምክንያት ነው። ይሄን ቅርጽ የሚለውጥ መዓት እግዚአብሔር በምድር ላይ ያወረደው በኖህ ዘመን ነው። ቀድማ የነበረችው ምድር በንፍር ውሃ አጠፋት ይላል ኦሪት ዘፍጥረት ምዕራፍ 8 ስናነብ። ከዚህ በኋላ ደግሞ ያለው ዓለም የገነባነው ግንባታ፣ የዘረጋነው መንገድ፣ የደከምንበት ሁሉ ይጠፋል። የሚጠብቀው የጥፋትን ቀን ነው። የሚመጣው የመጨረሻው ይሄ ዓለም ደግሞ የሚጠፋው የሚያልፈው በእሳት ነው። ሁሉ ለእሳት ተዘጋጅቶ ይጠብቀዋል። ግንባታው፣ ቤታችን፣ እብነበረዱ፣ ያጠራቀምነው ወርቅ፣ ብሩ ሁሉ ይቀልጣል። በምን ያጠፋዋል ነው የሚለው? በእሳት። ንገሩኝ፣ በምን ያጠፋዋል? በእሳት። መጨረሻ ይሄን ዓለም ለማሳለፍ ሲመጣ ያለው ሁሉ በፊቱ ይቀልጣል ነው የሚለው። ይቀልጣል። ይህ ዓለም የሚያልፈው እንደዚህ ነው። ሊያሳልፈው ይመጣል። ለሁሉ እንደ ስራው፣ እንደ ምግባሩ፣ እንደ ሃይማኖቱ ዋጋውን ይከፍለዋል። በሃይማኖት የጸኑ በምግባር የቆሙ የበረቱ በቀኙ ቆመው ይፈርድላቸዋል። ቅድም ሰምታችኋል ስናነብ እናንተ አባቴ ቡሩካን ብሎ ይፈርድላቸዋል። በግራ ያቆማቸውን ደግሞ የሚቆሙት የምንቆመው በሃይማኖታችን በስራችን ነው። እዚህ እያለን በሃይማኖት መጽናት አለመጽናት የኛ ምርጫ ነው። በአምልኮ ስርዓት መኖር አለመኖር የኛ ምርጫ ነው። በግድ ሰው ላይ አይጭንም እግዚአብሔር። በግድ ኦርቶዶክሳዊ የመሆን ጫና አይጭንም እግዚአብሔር። በግድ የማስቀደስ፣ በግድ የመጾም፣ በግድ የመጸለይ፣ በግድ የመስገድ የለም። በክርስትና ትምህርት በኦርቶዶክሳዊ ትምህርት ምርጫ ነው። ግን እያንዳንዱ ለመረጠው ምርጫ ዋጋውን ይቀበላል። በሄደበት መንገድ ለሰራው ስራ እና በግራው የሚያቆመው ሁሉንም እንደ ስራው ነው፣ እንደ ሃይማኖቱ። በግራው የቆሙትን ደግሞ ይፈርድባቸዋል። በቀኝ የቆሙት ይፈረድላቸዋል። ንገሩኝ፣ ምንድነው የሚባለው? ንገሩኛ፣ ምንድነው የሚደረገው? እንዳትተኙ ነው የምጠይቃቸው። ያው ስጋ ሲመቸው እንደዚህ ነው። ተቀመጥንበት ወንበር ከተመቸን የአየሩ ሁኔታም ጥሩ ነው። አሁን ውጪ ቢሆን ከብርድ ጋር ስንታገል እንቅልፍ አይመጣም፣ መከላከያ አለ ማለት ነው። አንድ እግራችንን ለማትረፍ ወደ ውስጥ ስንከት፣ አንድ እጃችንን ስንሰበስብ እነቃለን። አሁን ደግሞ እንድንነቃ ነው የምጠይቃችሁ እና ምንድነው የሚባለው? በቀኝ የቆሙት ምን ይደረግላቸዋል? ይፈረድላቸዋል። ንገሩ፣ ምን ይደረግላቸዋል? ይፈረድላቸዋል። ብዙ አቤቱታ እኮ አለ። ውስጥ የሚደማበት የሚያዝንበት መልስ ያላገኘንበት ብዙ ጉዳይ አለ። ሐሰተኛ በእውነተኛ ቦታ ቆሞ ሰልጥኖ የበላይ የሚሆንበት ብዙ አሰራር በዓለም አለ። ወንጀለኞች በቅኖች ላይ የሚቆሙበት፣ ቅኖችን የሚረግጡበት ብዙ አሰራር፣ ብዙ ድፍረት አለ። ለዚህ ሁሉ መልስ ይሰጣል። ይህ አፈኛ የነበረ ይናገር የነበረ አንደበት ይዘጋል። ዝም ተናገር ቢሉትም አይናገርም። እስቲ ማንን ታውቃላችሁ? ተናጋሪ ዝም ይላል ነው የሚለው። ያን ጊዜ ደግሞ ዝም ብለው የነበሩ አንደበታቸው ይፈታል፣ ይናገራሉ። እግዚአብሔር ይናገርላቸዋል፣ እግዚአብሔር ይፈርድላቸዋል። የጎዱን ካሉ፣ ያሳዘኑን ካሉ፣ የተበደልነው ካለ፣ የደረሰብን ግፍ ካለ ይፈረድልናል። መቼ? በፍርድ ቀን። ሌሎቹ ደግሞ በግራው የሚቆሙት ይፈረድባቸዋል። እስኪ ንገሩኝ፣ ምን እንደሚደረገው በግራ በሚቆሙት? ይፈረድባቸዋል፣ ይፈረድባቸዋል። እና ሊፈርድ ይመጣል ብለን እናምናለን። የዚህ እምነት መሰረቱ የቤተ ክርስቲያኒቱ ትምህርት ነው። ቤተ ክርስቲያን መጽሐፍ ከመጻፉ በፊት ነበረች። ጌታችን ትምህርቱን በቃል አስተማረ። ቤተ ክርስቲያንን በደሙ መሰረታት፣ አነጻት። ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ እንደጻፈው አለቱ መሰረቱ ማን ነው አለ? እሱ ኢየሱስ ክርስቶስ ነው አለ። አሁን ይቺ ቤተ ክርስቲያን ዝም ብላ አልታነጸችም። እያንዳንዳችን የቆምነው በጸና መሰረት ላይ ነው። መሰረቱ ማን ነው? እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ። ጥሩት። ማን ነው እሱ? መድኃኔ ዓለም ነው። እስኪ በሉ መድኃኔ ዓለም ማን ነው እሱ? መድኃኔ ዓለም ነው። በሱ ላይ ነው የታነጸችው ቤተክርስቲያን። መሰረቱ እሱ ነው። እሱ ነው ማለት እሱ ባስተማረው ትምህርት ላይ ነው ቤተክርስቲያን የተመሰረተችው። ሐዋርያት ያስተማሩት እሱ ራሱ ያስተማረውን ትምህርት ነው። ዛሬ የምናስተምረው እሱ ያስተማረውን ትምህርት ነው። ትምህርቱ ጌታችን ሲያስተምረው በመጽሐፍ ተጽፎ አልተሰራጨም። በኋላ ነው መጽሐፍ የተጻፈው። ማቴዎስ የጻፈው የተገኘው በኋላ ነው። ማርቆስ የጻፈው የተገኘው በኋላ ነው። ቅዱስ ጳውሎስ የጻፋቸው መልእክታት የተገኙት በኋላ ነው። መጽሐፉ ከመጻፉ በፊት ቤተክርስቲያን ነበረች። ስለዚህ ዛሬ አሁን መጽሐፍ በሙሉ ተሰብስቦ ቢቃጠል ቤተክርስቲያን ልትኖር ትችላለች። ቤተክርስቲያን የተመሰረተችው በመጽሐፍ ላይ አይደለም። አንዳንድ ሰዎች ጥቅስ ላይ ብቻ ይመሰርቱታል እምነታቸው፣ ወይም ቤተክርስቲያንን ከጥቅስ ጋር ብቻ ያገናኙታል። ማስረጃ ማረጋገጫ ሲያገኙ ሲያገኙ ብቻ ለማመን የሚዳዳቸው አሉ። መጽሐፍ ባልነበረበት ጊዜ ቤተክርስቲያን ነበረች። መጽሐፍም ባልነበረበት ዘመን ነበረች። በዮዲት ጉዲት ዘመን የነበሩ መጽሐፍት ተቃጥለዋል። በሀገራችን በፋሺስት ኢጣሊያ ወረራ ወቅት ብዙ መጽሐፍት ተቃጥለዋል። በግራኝ መሐመድ ወረራ ወቅት ብዙ መጽሐፍት ተቃጥለዋል። ሃይማኖት ግን አልጠፋም። ቤተክርስቲያን አልፈረሰችም። በማን ላይ ስለተመሰረተች? በጽሁፍ ላይ አይደለም። በማን ላይ ስለተመሰረተች? በሱ በመድኃኔ ዓለም ላይ ስለተመሰረተች። እስኪ ንገሩኝ፣ በማን ላይ ስለተመሰረተች? አዎ፣ መሰረቱ እሱ ነው። በዚህ እናምናለን። እንደዚህ የሚያምኑ ሁሉ መለያ መታወቂያ ስም አላቸው። በፊት የሚያምኑ ሁሉ ክርስቲያን ተብለው ይጠሩ ነበር። ሁሉ አንድ አይነት አማንያን የነበሩት፣ አንድ አይነት ሁሉም ክርስቲያን ተብለው ይጠሩ ነበር። በኋላ ግን ልክ እንደ ይሁዳ ከመካከል እየሾለኩ እየወጡ አዳዲስ እንግዳ ትምህርት የሚያመጡ ተፈጠሩ። ስለዚህ እነዚህ ስም ሰጧቸው፣ የወንድም ጠላቶች መናፍቃን እያሉ ስም ሰጧቸው። ቅዱስ ጳውሎስ አሁን ይናገርላቸው የነበሩ ከመካከል ሆነው የሚያጠፉትን አንዳንዶችን ነግሯቸዋል። በመልእክቱም ተናግሮባቸዋል። ምን እንዳደረሱበት፣ ምን እንዳደረጉ፣ ምን እንደሰሩ መናፍቃን እያለ የጻፈው ስለነዚህ።
በኋላ እነዚህ ደግሞ ትምህርታቸው እየተስፋፋ እያደገ ሲሄድ ክርስትናን የሚመስል ሌላ ክርስትና፣ ኦርቶዶክስ ማነው ክርስቶስ ያስተማረውን ትምህርት የሚተካከል ሌላ ተመሳሳይ ትምህርት እያመጡ ቢያስቸግሩ እውነተኛውን ትምህርት ከሌላው የሚለዩበት ስም ጨመሩልን። ያንን ይሄ የምንከተለው መንገድ የቀናው ክርስቶስ ያስተማረው ቀጥ ያለው መንገድ ነው። ወደዚህ ወደዚህ የለም። እሱ ያስተማረው ማመንን ብቻ አይደለም፣ ስናምን በስርዓት መኖርን ያስተማረው። ለምሳሌ ስትጸልዩ እንዲህ ጸልዩ ብሎ የጸሎት ስርዓት አስተምሮናል። አላስተማረም? አስተምሮናል። ስትጾሙ እንደዚህ ጹሙ፣ እንደ ግብዞች አትጹሙ። ግብዞች ይጠወልጋሉ ሰው እንዲያውቅላቸው ጾመኞች መሆናቸው። አንተ ግን ስትጾም ፊትህን በዘይት በቅባት ተቀባ እያለ የጸሎት ስርዓት እንዴት እንደሆነ ነግሮናል። ምጽዋት ስንመጸውት መጽውቱ ብቻ አይደለም ያለ፣ እንዴት መመጽወት እንዳለብን ስርዓት ሰርቶልናል። ስለዚህ ይሄ ቀጥ ያለ የቀና መንገድ የምንለው ማመን ብቻ አይደለም፣ እምነታችንን የምንገልጥበት አምልኮታችንን የምንፈጽምበት ስርዓትም አለው። ስርዓት የሰራው ራሱ መድኃኔዓለም ነው። እስኪ ንገሩኝ፣ ማን ነው የሰራው? ራሱ መድኃኔዓለም። አሁን ወንዶች በዚህ በኩል ቁጭ በሉ፣ ሴቶች በዚህ በኩል ቁጭ በሉ። መቅደሱ አሁን እንደዚህ ይሁን፣ መንበሩ እንደዚህ ይሁን፣ በላዩ ላይ ታቦት ይቀመጥበት። አሁን ስንገባ ወደ ቤተ መቅደስ መግቢያችን ወይ በዚህ ነው፣ በቅዳሴ ሰዓት በአገልግሎት ከሆነ በዚያ ነው የሚገባው። ይሄ መውጫው መውጫ ነው። ይሄ ቀሳውስቱ የሚቆሙበት አለ በመንበሩ ላይ፣ ከዛም በላይ ማዕረግ ያላቸው ዲያቆናት የሚቆሙበት አለ። ይሄ ዝም ብሎ የመጣ እንዳይመስላችሁ። ይሄንን ስርዓት እንደዚህ እንዲሆን ያስተማረው ራሱ እግዚአብሔር ነው። እስኪ ንገሩኝ፣ ማን ነው እሱ? ራሱ እግዚአብሔር። ለማን አስተማረው? ለሙሴ። እንዘምራለን እኮ አርአዮ ለሙሴ ግብራ ለደብተራ፣ አርአዮ ለሙሴ ግብራ ለደብተራ። ይሄ መዝሙር የተወሰደው ከኦሪት ዘዳግም ምዕራፍ 24 ነው። እግዚአብሔር የቤተ መቅደሱን ስራ እንዴት እንደሆነ፣ መንበሩ እንዴት መቀመጥ እንዳለበት፣ ታቦቱ ቤት መሆን እንዳለበት፣ ካህኑ ቤት በኩል ቆሞ መሰዋት እንዳለበት፣ ወንዶቹ ቤት በኩል እንደሚቆሙ፣ ሴቶቹ ቤት በኩል እንደሚቆሙ፣ ምን አይነት ልብስ መልበስ እንዳለባቸው ሁሉንም ለሙሴ አሳየው። ሙሴ ከእግዚአብሔር በቀጥታ ያየውን አምጥቶ አስተካክሎ ሰራው። ስለዚህ ይሄ የምታዩት ሁሉ የማን ውጤት ነው? ማን የሰራው? እግዚአብሔር። እስኪ ጥሩት፣ የማን ስራ ነው ይሄ? ለምን ነው የምትሰስቱት ስትጠሩ እግዚአብሔር? ሌላ አላችሁ? በጣም አብዝታችሁ የምትጠሩት ማን ነው እሱ? ይሄ የማን ስራ ነው? ያመነ ሰው ጨክኖ አጠንክሮ ተቀብሎ ነው የሚጠራው። ልክ በጥርጥር እንዳለ እንዳይቀር ያህል ድምፅ አያሰማም። እናምናለን። የማን ስራ ነው ይሄ? ጎሽ፣ እንደዚህ ነው የእግዚአብሔር እሱ ነው የሰራው። አሁን የተቀመጣችሁት በሰው አይደለም፣ በሱ ስራ ነው። እንደዚህ ይግቡ፣ እንደዚህ ይውጡ፣ ሲቆሙ እንደዚህ ይቆሙ። አሁን ካህኑ ማጠንቱን ይዞ መንበሩን የሚዞረው ወጥቶ ስብሐት ወክብር እያለ ከዲያቆናቱ ጋር የሚያጥነው ዝም ብሎ አይምሰላችሁ። ይሄንን ራሱ መጀመሪያ ያሳየው እግዚአብሔር። አንድ ህንፃ ሲገነባ ለምሳሌ የሚገነባው ሰው የሚገነባው ዝም ብሎ ነው። Architectural design ኡ ሰርቶ የሚሰጠው ሙያተኛ አለው። Structural design ኡ ሰርቶ የሚሰጠው ሙያተኛ አለው። Electrical design ኡ፣ sanitary፣ ይሄን ሰርቶ ሙያተኛው ይሰጠዋል። ያን ይወስድና ልክ እንደተሰራለት አድርጎ ይሰራል። ደግሞ እየመጣ ያ ሙያተኛ በተሰራለት ዲዛይን መሰረት መስራቱን ይከታተላል። ለሙሴ አሁን ይሄን ሁሉ እግዚአብሔር ሰራና ሰጠው። ባሳየው መንገድ በሰራለት መንገድ መሰራቱን ደግሞ ማዘዝ ብቻ አይደለም፣ ተከታትሎታል። ተከታትሎታል። ወንዶች ይሄን ያድርጉ፣ ሴቶች ይሄን ያድርጉ። ሴቶቻቸው ከዚህ ይራቁ፣ ወንዶቻቸው ከዚህ ይራቁ። ለምሳሌ አሁን ቅዱስ ቁርባን ስትቀበሉ በትዳር ያላችሁ ያለን ከቅዱስ ቁርባን በፊት ይሄን ያህል ቀን ከግንኙነት ራቁ፣ ጥፍራችሁን አትቆረጡ፣ በምትቀበሉበት ዕለት ደም አይውጣችሁ። ዝም ብሎ ይመስላችኋል? ይሄ አንብቡታ ቅዱስ መጽሐፉ ስለማናነበው እኮ። ሌሎቹ እኛም ታቅፈነው ነው የምንተኛው። ድንገት የሆነ ጥቅስ የሚነግሩን ሰዎች ስናገኝ አቤት መጽሐፍ ቅዱስን ሲያውቁ እነዚህ እንትኖች እያልን certify እናደርጋለን። እውቅና እዚህ አሁን ብዙ ተቋማት አለ። ISO እዚህ አለ ነው አይደለም? አታውቁትም? ደረጃ መዳቢ ማለት ነው። በቃ ብዙዎቹን የመጽሐፍ ቅዱስ እውቀታቸውን certify እናደርጋለን። ከመሬት ተነስተን እማያውቅ ሰው ያውቃል ብሎ እውቅና ይሰጣል። አቤት እነሱ ሲያውቁት እንደዚህ ሲጠቅሱት፣ አቤት እነዚህ እንትኖች ይቅር ስማቸው ይሄ ቦታው አይደለም ምን እላለን። አውቆ እኮ ነው ሰው የሚያውቅ ሰው ነው ለሌላ እውቅና የሚሰጠው። እኔ ኮምፒውተርን ያላጠና ሰው በደንብ mouse የሚያሽከረክር ሰው በሙሉ ኮምፒውተር የሚያውቅ ሊመስለው ይችላል። አይደለም? ግን ያውቃል ለማለት መጀመሪያ ኮምፒውተሩን ማወቅ ያስፈልጋል። እንደዛ ነው። ዛሬ እያንዳንዱ ሙያ እውቅና የሚሰጠው አካል ተፈጥሮለታል። ስለዚህ ስለማናነበው ነው እኛ እንጂ ካነበብነው ቤተክርስቲያኒቱ እራሷ መጽሐፍ ቅዱስ ናት። ራሷ ሲታነጽ ራሱ ቤተክርስቲያኑ መሰረቱ ላይ የሚታነጸው በወንጌል ላይ የምትታነጸው በእግዚአብሔር ቃል ላይ እንደዚህ እናምናለን የሚሉ ሁሉ ቀጥ ብሎ የሚጓዙ መሆናቸውን የሚገልጥ በዛ ወቅት ገኖ የወጣው የዓለም ቋንቋ አሁን ዛሬ ብዙዎች የሚናገሩ ቋንቋ እንግሊዝኛ ሲሆን ፈረንሳይኛ ሲሆን እንደ አካባቢው የእንግሊዝኛ ስያሜ ይሰጠዋል። አሁን laundry ምንድነው? Laundry አማርኛ ቃልም ጭምር ነው አይደል? ግን እናት ቋንቋው ማን ነው? እሱ የ laundry ባለቤት ማን ነው? እሱ ፈረንሳይኛም አለ laundry አለ የለውም? እኔ አላውቀውም። ሊኖረው ላይኖረው ይችላል። ግን አለው የለውም? Laundry ፈረንሳይኛ የለውም። ስለዚህ አጥኑት፣ ቤት ስትሄዱ ከየት እንደመጣ አጥኑት። እሺ፣ አሁን ለምንድን ነው ይሄን ያነሳ ነው? ብዙ ጊዜ ተጽዕኖ ማሳደር የሚችሉ አቅም ያላቸው ወገኖች ከፍ ሲሉ ቋንቋቸውን በዓለም ተጽዕኖ የሚያሳድር ቋንቋ ይሆናል። አሁን ግሪኮች እንደ ዛሬ አይደለም፣ በዓለም ገናና የነበሩበት ዘመን አለ። እንደ እንግሊዝኛ ቋንቋ፣ እንደ ፈረንሳይኛ ቋንቋ የዓለም ሁሉ መግባቢያ ቋንቋ ግሪክ ቋንቋ የነበረበት ዘመን አለ። በተለይ ለክርስትና ሐዲስ ኪዳን የተጻፈበት ትልቁ የሚበዛው ቋንቋ በሶስቱ ቋንቋ ነው የሚለው፣ በዕብራይስጥ፣ በሮማይስጥና በማን ቋንቋ ጻፉ ነው የሚለው። በጌታችን የተሰቀለበትን መስቀል አናቱ ላይ ኢየሱስ ናዝራዊ ንጉሠ አይሁድ ብለው ሰቀሉት ይላል። ሰቀሉት በዛ ላይ አራማይክ የጥንቱ የዕብራውያን ቋንቋ ወይም በሱ ምትክ ደግሞ ዕብራይስጥ አድርገው እንደሆነ ከሮማይስጥ ጋር አድርገው ከሮማይስጥ ጋር ዕብራይስጥ፣ ሮማይስጥና ግሪክ በዚህ ቋንቋ ጻፉት ነው የሚለው ኢየሱስ ናዝራዊ ንጉሠ አይሁድ ብለው እና ገናና ቋንቋ ነበር። በዚያ ቋንቋ በዛ ዘመን ገኖ በነበረው ቋንቋ ቀጥ ያለውን መንገድ ኦርቶዶክስ ብለው ሰየሙት። የመጀመሪያውን ቀጥ ያለ የክርስትና እምነት ኦርቶዶክስ። ኦርቶዶክስ ማለት በግሪክ ቋንቋ ቀጥ ያለ ምንጩ ከክርስቶስ ብሎም ከሐዋርያት የተገኘ ማለት ነው። ወደዚህ ወደዚህ የለም፣ ማሻሻል መለወጥ የለም። እግዚአብሔር ካለ አለ። እግዚአብሔር ያዘዘውን ተቀብሎ መኖር ነው ኦርቶዶክሳዊ። ኦርቶዶክስ ማለት ይሄ። ቀጥለው የተለያዩ ተቃዋሚዎች በክርስቶስ ወይም በእግዚአብሔር ወልድ በእግዚአብሔር ሰው መሆን ላይ ጥርጣሬ ያነሱ ስለነበረ አምላክ ሰው ሆነ፣ ሰውም አምላክ ሆነ። የዳነው በተዋህዶ ሰው በሆነው አምላክ ነው። ያዳነን አምላክ ነው፣ ግን ያዳነን ስጋ ለብሶ ነው ብለው በተዋህዶ በከበረው የእግዚአብሔር ልጅ መዳናችንን ሲያረጋግጡ ይሄንኑ የቀናውን መንገድ ያዳነን በተዋህዶ ሰው የሆነ የከበረ አምላክ ነው ሲሉ ኦርቶዶክስ ተዋህዶ ብለው ጠሩት። እውነተኛው መንገድ በዚህ ስም ሲጠራ ያኔ አሁን ያለው ካቶሊክ፣ ፕሮቴስታንት፣ ካልቪኒዝም ወዘተርፈ የለም። ሁሉም የሚጠሩበት ስም ይሄ ነበር። ሁሉም ቆይተው የተለያየ ግብግብና ፍላጎት ሃይማኖት ውስጥ እየቀላቀሉ አመጡ። አንዳንዶች በተለይ ሮማውያን በዓለም እየገነኑ ሲሄዱ በዓለም በየቤተ መንግስቱ በየአገሩ ያላቸውን የመቆጣጠር አቅም በሃይማኖቱም ላይ መሞከር ፈለጉ። በማንኛውም የሃይማኖት ጉዳይ ውሳኔ የሚወስኑ በየአህጉረ ስብከቱ ያሉ አባቶች የሚመለከታቸው መንፈሳውያን ፓትርያርኮች ናቸው የሚለውን መንገድ በመለወጥ በሮም ፈቃድ ብቻ ውሳኔዎች ሁሉ እንዲወሰኑ የሚያደርግ አዲስ እንግዳ አሰራር ለማስተዋወቅ ፈለጉ። አልተቀበሏቸው። ባልተቀበሏቸው ጊዜ ራሳቸውን ለይተው ለብቻ ወጡ። ሲወጡ ስም ይዘው ነው የወጡት፣ የሮማ ካቶሊክ ብለው ካቶሊካውያን። እኛ መለካውያን የንጉስን ፍላጎት ለማሟላት ተሰልፈው የሄዱ እንላቸዋለን። የሄዱ አንዳንድ ጊዜ ልክ አሁን በእኛ ዕድሜ በመንደርተኝነት ቤተክርስቲያን ለማነጽ የሚሞክረዋል። የአማራ ገብርኤል፣ የትግሬ ሚካኤል እንዲህ ያለ የሃይማኖት ውስጥ አይሰራም። ፖለቲካውም አያዋጣም። እንዲህ ያለ አሰራር የጠበበ የስንፍና መንገድ አይሰራም። እንዲህ ባለው ጎዳና ዓለም ዛሬ ወደ አንድ መንደርነት የተቀየረች እና የጥንታዊ ጋልዮች ዘመን ላይ እንኳን ሰዎች ያላሰቡትን አስተሳሰብ በዚህ ዘመን በብዙዎች ልብ ውስጥ አሳድሮ ትርፍ አተርፍበታለሁ ማለት ውጤቱ ይሄ ሞኝነት ነው። ነበሩ የተለያዩ ወገኖችን ፍላጎት ለማሟላት ተሰልፈው የሚራመዱ የሚጓዙ እነዚህ መለካውያን አላቸው። ከዚያ ቆይቶ እንግዲህ ወደዚህ ተለይተው ሲወጡ እነዚህ ከነሱ ወገን ደግሞ አብረው የነበሩት ግሪኮችም አብረው ወጥተው ነበረ። ምስራቃውያን ኦርቶዶክሳውያን ብለው ራሳቸውን ለዩ። ከካቶሊኮች ጋር ወጥተው አብረው ቆይተው አይ እኛ የካቶሊክንም አንከተልም ወደዚያም አንገባም ብለው መሀል ላይ የቀሩት Eastern Orthodox ይባላል። ኦርቶዶክሳውያን በመጀመሪያ ስማቸው መለካውያን ይባላሉ። እነዚህ Eastern Orthodox። የጥንቶቹ ኦርቶዶክሳውያን የተዋህዶ አብያተ ክርስቲያናት የግብፅ፣ የኢትዮጵያ፣ የአርመን፣ የሶሪያ፣ የህንድ እነዚህ የኦርቶዶክስ ተዋህዶ አብያተ ክርስቲያናት ይባላሉ። ሳይለቁ ጠብቀው እስከ መጨረሻው የሚጓዙ ዕንባቆም በትንቢቱ የተናገረላቸው በተለይ ሁለቱ ሀገራት ዓለም ሊፈጸም ሲዳረስ ዓለም ሃይማኖትን ሲክድ ሃይማኖት ከዓለም ሁሉ ሲጠፋ መጨረሻ የሚገኝባቸው ጸንተው የሚገኙ ኢትዮጵያና ግብፅ እንደሆኑ ተናግሯል። ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየሁ እያለ ግብፅን እያነሳ እና እነዚህ የምስራቅ ኦርቶዶክሳውያን ይባላሉ። ግሪኮች፣ ዩጎዝላቪያ፣ እነ ሩሜኒያ፣ እነ ሩሲያ እነዚህ ምን ይባላሉ? የምስራቅ ኦርቶዶክሳውያን። እስኪ ንገሩ ምን ይባላሉ? የምስራቅ ኦርቶዶክሳውያን ይባላሉ። እኛ የኦርቶዶክስ ተዋህዶ አብያተ Oriental Orthodox እንባላለን። ጥንታውያን እንዲያውም በታሪክ በስነ አምላክ ትምህርት እነዚህ የጥንቱን ሃይማኖት ይዘው የኖሩት አብያተ ክርስቲያናት ህዝቦቻቸውን ባህሉን ሳይቀር ከ80% በላይ መጽሐፍ ቅዱስን የተመሰረተ ባህል እንዲኖረው አድርገውታል ይላል። አሁን ሶሪያ ብትሄዱ የህዝቡ ባህል ከኛ ጋር በብዙ ይመሳሰላል። የዚህ በጎ ባህል እናት የሆነችው ጥንታዊቱ ኦርቶዶክሳዊቱ የተዋህዶ ቤተክርስቲያን ናት። ዛሬም ድረስ አሁን የሶሪያ አረቦች ከሌላው ይለያሉ። ሄዳችሁ ያያችሁ አላችሁ። የሰለጠኑ ናቸው። አስተሳሰባቸው ላቅ ያለ ነው ከሌሎቹ፣ እርጋታ ያላቸው ናቸው። አረብ ሀገር ያላቸው አይመስላችሁ። አሁን እየቆየ ሲሄድ ሌላው እየተጫነ ሲሄድ የሚታዩ እንግዳ ባዕዳን ነገሮች አሉ እንጂ ቅዱስ ጳውሎስ ያስተማረባቸው ናቸው እነዚህ ቦታዎች። ወንጌል ከምድረ እስራኤል ውጪ የተሰበከባት የመጀመሪያዊቱ ስፍራ ናት ይቺ ስፍራ ሶሪያ። የህዝቡን ባህል ሳይቀር መጽሐፍ ቅዱሳዊ ባህል እንዲኖረው ከ80% በላይ አድርገውታል የሚለው ከዛ በኋላ እንግዲህ እየቆየ እየቆየ አንዳንድ ሰዎች እየተነሱ ሃይማኖት መፍጠር ጀመሩ በራሳቸው። እነዚህ በሰው የተፈጠሩ ናቸው። እኛ የምናምነው ማን የመሰረተው ነው? ራሱ ባለቤቱ። ንገሩኝ፣ ማን የመሰረተው? እየቆጠርን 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 የምናርፈው ባለቤቱ ላይ ነው። መሰረቷ እሱ ነው፣ መድኃኔዓለም። ያነጻት እሱ ነው። የተገኘችው ከሱ ነው። እኛ ሌላ ምንጭ አይደለም የምንጠቅሰው። ቅዱስ ዮሐንስ አፈወርቅ ብንል ቅዱስ ዮሐንስ አፈወርቅ ያገኘበትን ምንጭ ንጉሱን ጠቅሰን ነው። ከራሱ አላመነጨውም። ይሄ ከሱ ከባለቤቱ የተሰጠው ነው። ሰዎች የመሰረቷቸው እንግዳ ትምህርቶች ተፈጠሩ። የፕሮቴስታንቱ ዓለም እንቅስቃሴ አሁን ጴንጤ እንላለን። ጴንጠቆስጤ ለማለት አይደለም። ይሄ የእንቅስቃሴው ስም ነው። የ Pentecostal movement በዚህ በሰለጠነው የምዕራብ ዓለም ውስጥ ነው ብዙዎቹ የተፈጠሩት። እዚህም እናንተ ሀገር አሉ አይደለም? የነ ካልቪን እንደዚህ እንደዚህ እየገነኑ በሄዱ ቁጥር እንግዳ ትምህርቶች መጡ። ዛሬ ደግሞ እያደጉ ሄደው በዘመናዊ መልክም ደግሞ እየተፈለሰፉ ዓለም እየተዋወቃቸው ያሉ አሉ። አሁን እንዳውም እንደ ሃይማኖት ሆኖ ሰው ዘንድ እየሰረጸ እየገባ ያለው humanitarian የሚባል ክርስትናን የሚመስል እንግዳ ነገር ወደ ሰው እየገባ ነው። ቀን ሁሉ ተመድቦለታል። World Humanitarian Day። የራሳቸው ፍልስፍና አላቸው። እነዚህ የክርስትናውን ትምህርት የሚቃወሙበት ቀጥተኛ መልእክት አላቸው። አሁን ሁሉን አንነግራችሁ ጊዜ ስለሚያንስ። እነ Scientology ትልልቆቹ celebrities የፊልም actor ኦች ሕክምና አያስፈልግም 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 እያሉ እያስተዋወቁ ያሏቸው እንግዳ ትምህርቶች አሉ። Spiritual መጽሐፍት እየተባሉ የክርስትና ስያሜ የተሰጣቸው ሰውን ግራ እያጋቡ ያሉ ትምህርቶች አሉ። እነዚህ ደግሞ የሚተዋወቁት advocate የሚደረጉት እውቅና ባላቸው ሰዎች ናቸው። አሁን ኦፕራ በየእንትኖቻቸው የሚያስተዋውቋቸው መጽሐፍት አሉ። ጤነኞች አይደሉም፣ ብዙዎቹ ጤነኞች አይደሉም። ስለዚህ የያዝነው ሃይማኖት በሰው የተፈጠረ አይደለም። ማን የመሰረተው ነው? ታዲያ ይሄ ኦርቶዶክሳዊ ሕይወት ቤተሰባዊ ሕይወቱም አገልግሎቱም አምልኮቱም መታወቂያ ምልክቶች አሉት። ይታወቃል ሲታይ። አንድ ሰው ኦርቶዶክሳዊ ነው የሚባለው ነጠላ ስለለበሰ ብቻ አይደለም። ከዛ ያለፈ መታወቂያ ምልክት አለ። ስለተሳለምን ብቻ አይደለም። አንዳንዶቻችን በራሳችን ተነሳሽነት በምናደርጋቸው አንዳንድ የራሳችን የሆኑ ነገሮች ብቻ ኦርቶዶክሳዊ መሆናችንን ለመናገር እንሞክራለን። እነሱ አይደሉም። እነሱ የሚናገሩልን ቁጭት ሊኖር ይችላል፣ የሚያስረዱት ፍላጎት ሊኖር ይችላል። ግን ኦርቶዶክሳውያን የሚታወቁባቸው መታወቂያ ምልክቶች አሏቸው። በምንድን ነው ኦርቶዶክሳዊ መሆናችን የሚታወቀው? አሁን ቤተሰብ አለ፣ ባለትዳሮች አላችሁ፣ ልጆች ወልዳችሁ የምታሳድጉ አላችሁ፣ ለመዳር የበቃችሁ አላችሁ። በአንድነት እየኖርን ነው ያለነው። አብረን እንበላለን፣ ሰንበት ይወርደን አብረን እንጠጣለን። ምንድን ነው ኦርቶዶክሳዊ ምልክታችን? በወል ኦርቶዶክሳዊ መሆናችን የሚታወቀው በምንድን ነው? የኦርቶዶክሳዊ ቤተሰብ መታወቂያ ምልክት ያልነው ይሄንን ነው። 10 ምልክቶችን እንማራለን። ብዙ ምልክቶች አሉ፣ ግን የምንመለከተው 10 ናቸው። ስንት ናቸው እስኪ ንገሩ? እግዚአብሔር የምንማረውን በሕይወታችን እንድንገልጸው በቸርነቱ ይርዳን። 10 ምልክቶች አሉ። በቅዱስ መጽሐፋችን ሐዋርያው ቅዱስ ጳውሎስ ለፊሊሞና በጻፈለት መልእክቱ ቁጥር 1 ጀምሮ እስከ 2 ድረስ ቅዱስ ጳውሎስ ከጻፋቸው መልእክታት አንድ ምዕራፍ ያለው አንድ መጽሐፍ አለ። እሱም ለፊሊሞና የተጻፈ መልእክት ነው። ስለዚህ ቁጥር ነው የሚጠቀስለት። ከቁጥር 1 እስከ 2 ለተወደደውና አብሮን ለሚሰራ ለፊሊሞና በቤትህም ላለች ቤተ ክርስቲያን በማለት ጻፈለት። ምንድነው ያለው? አብሮን ለሚሰራ ለፊሊሞና አለና በቤትህም ላለች ለምን አለ? እዚህ ነው ያላችሁት? ንገሩኝ፣ እዚህ ናችሁ ወይ?
ከሌላችሁ ፍትሐት ጠዋት አልቋል። እንግዲህ ገንዘን አስተካክለን እንዳንሸኛችሁ አላችሁ እና በቤትህም ላለች ምን አለ? ምን ማለቱ ነው? በቤት ያለች ቤተክርስቲያን ማለት ኦርቶዶክሳዊ ቤተሰብ ማለት። ቤተክርስቲያን አንደኛ ቤተክርስቲያን የምንለው ይሄ ህንፃው፣ ሁለተኛው የሁላችንም ህብረት ነው፣ ሶስተኛው የኛ አካል። በእነዚህ ውስጥ እያንዳንዱ አካል በቤቱ ተሰብስቦ አሁን የጸሎት ስፍራ አለን። አሁን ያረፍኩበት ሄጄ ያየኋቸው ቤቶች ጥግ ጥግ አድርጋችሁ ብርቱዎች ናቸው በእውነት ይሄ ነው አንዱ መታወቂያ ምልክት። ስዕል አድርጋችሁ ጸሎት የምትጸልዩበት ከእግዚአብሔር የምትነጋገሩበት ቦታ አላችሁ፣ ሰዓትም አላችሁ ማለት ነው። የጸሎት ስፍራው ብቻ አይደለም፣ ቤተሰባዊ ህይወቱ ራሱ ትንሿ ቤተክርስቲያን ናት። ይህችን ትልቋን ቤተክርስቲያን አጉልቶ የሚያሳየው ትዳራችን፣ አጉልቶ የሚያሳየው የልጅ አስተዳደጋችን፣ አጉልቶ የሚያሳየው ማህበራዊ ህይወታችን፣ የጉርብትና ህይወታችን፣ በስራ ገበታ ያለን ማንነት። በቤት ያለች ቤተክርስቲያን ሲለው ቤተሰባዊ ህይወቱ ቤተክርስቲያንን የሚሰብክ የሚናገር ስለሆነ ሲገቡበት የእግዚአብሔር ፈቃድ የሚደረግበት፣ ስሙ የሚከብርበት፣ ታላቅነቱ የሚታይበት፣ ኢያሱ እንደተናገረው የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን ማንን እናመልካለን? እግዚአብሔርን። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እግዚአብሔርን እናመልካለን እንዳለ በቤት ያለች ቤተክርስቲያን ሲል ኦርቶዶክሳውያን ተጋቢዎች ከልጆቻቸው ጋር ተቀራርበው ተስማምተው የቤተ ክርስቲያን አካል ሆነው በዙሪያቸው ላሉ ሁሉ የሚያበሩት ኦርቶዶክሳዊ ብርሃን ነው። በቤት ያለች ቤተክርስቲያን የተባለው ብርሃናችሁ በሰው ሁሉ ፊት ምን ያድርጋል? ይብራ። በሰው ሁሉ ፊት ምን ያድርግ? ይብራ። የቱ ብርሃን? ኦርቶዶክሳዊ ብርሃን፣ የክርስትናው ብርሃን። እሱ ያስተማረን ትምህርት በትዳራችን እየተነበበ፣ በልጆቻችን እየተነበበ፣ በዙሪያችን ላሉ ሁሉ እንዲታይ ማለቱ ነው። እንግዲህ ኦርቶዶክሳዊ ይህ በቤት ያለች ቤተክርስቲያን የተባለው ቤተሰባዊ ሕይወት ኦርቶዶክሳዊ ሕይወት ሶስት ቁልፍ ነገሮች አሉት። አንደኛ በኦርቶዶክሳዊ ሕይወት ውስጥ በቤት ውስጥ ያለች ቤተክርስቲያን ሲል አንዱ የተመለከተው በጋራ የሚጸልዩበትን ቦታ ነው። ምን አይነቱን ቦታ ነው? በጋራ የሚጸልዩበትን ቦታ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ስናነብ ቤተሰቡ አብሮ የሚጸልይበት፣ መጽሐፍ ቅዱስን የሚያነብበት፣ በመንፈስ ቅዱስ ኃይል በመንፈሳዊ ሕይወት በመተሳሰር የሰይጣንን ፈተና ሁሉ ድል የሚነሳበት የሚጸልይበት ቦታ አለው። ማን? ኦርቶዶክሳዊ ቤተሰብ። እዚህ መተን እናስቀድሳለን፣ እንጸልይ። ቤታችንም አብረን የምንጸልይበት ቦታ ያስፈልገናል። ስዕል አስቀምጠን እነዚህን የተወለዱትን ሕፃናት አሳድገን ለቁም ነገር አብቃለን። እየሰሙት መጠየቅ አለብን። እግዚአብሔር የሚያስጨንቀንን አርቅልን። እየሰሙት መጸለይ አለብን። ነገ ሲጨነቁ እንዳይታነቁ ዛሬ ማሳየት አለባቸው። መርዝ እንዳይጠጡ፣ ችግር ሁሉ መፍትሄ የሌለው እንዳይመስላቸው፣ ስትሳሉ ይስሟችሁ። በችግር ውስጥ ታግሳችሁ ግን የነገውን ቀን በተስፋ እየጠበቃችሁ እየጠበቅን እንደምንኖር ልጆቻችን ይረዱ። ይህንን በጸሎት ስንናገር ነው የሚረዱ። አሁን ከኛ መካከል እባካችሁ በጸሎት አስቡን የሚሉ የሉ። በቤተሰባዊ ጸሎት ጊዜ ባልንጀራዬን፣ ጓደኛዬን፣ እገሌ ከገጠመው ችግር እባክህን ገላግለው፣ እርዳው። እኔ ለምኜ አይደለም ደግሞ ስለ እኔ የሚጸልዩ አባቶች የጸሎት ይድረስልን ትታደገው ብሎ ማሰብ። እግዚአብሔር ብናንኳኳ እንዲህ ያለ ጥሪ ብናቀርብ ይሰማል አይሰማም? ንገሩኛ አለ። ይሰማል አይሰማም? ስዕል መስቀል ብቻ አይደለም፣ ስዕሉን ስራ እናሰራው። አንዳንድ ጊዜ የምታለቅስ የእመቤታችን ስዕል ብለን እንሰቅለዋለን። አያያዝ እኮ ነው ስዕልን ስራ የሚያሰራው። እያንዳንዳችን ቤት ውስጥ ያለውን ስዕል አክብረን ከያዝን ስራ መስራት ይችላል። ስለዚህ አብረው የሚጸልዩበት ቦታ ለማመልከት ነው። ሁለተኛው በመዝሙር 25 በቅንፍ 26 ቁጥር 12 ላይ እግሮቼ በቅንነት ቆመዋልና አቤቱ በማህበር አመሰግንሃለሁ እንዳለ ልበ አምላክ ዳዊት እንዳለ ቤተሰቡ ሁሉ ንስሐ ገብቶ ቀኖናውን ፈጽሞ ቅዱስ ቁርባንን በመቀበል ኦርቶዶክሳዊ ማንነቱን የሚገልጥበት ሕይወት እንዳለው ለመናገር ነው። በቤት ያለች ቤተክርስቲያን ያለው አብረው ቤተሰቡ ንስሐ ይገባል። ባል ብቻውን ገብቶ ሚስት ማትገባ ትሆን ወይ ሚስት ገብታ ባል ያልገባ ይሆን? ወላጆች ገብተው ልጆች ጨፋሪ፣ ዘላይ፣ አመንዝራ፣ ዱርዬ፣ ሲጋራ አጫሽ፣ ሐሺሽ ሳቢ፣ ወንበዴ አይሆኑም። ተያይዞ ነው ቤተሰብ። ለምግብ ብቻ አብረን መሰለፍ አይደለም ቤተሰብነት። ጨርቅ ሲጎድል ያንን መሸፈኛ መከፋፈል አይደለም። የምናገኘው ምድራዊ ቁሳቁስ resource መከፋፈል አይደለም ቤተሰባዊ ሕይወት። አብሮ ንስሐ መግባት፣ አብሮ መቁረብ፣ አብሮ ማስቀደስ ይህን ማለት ነው። ይሄ ሕይወት ያለው ቤት ለማለት ነው። ሶስተኛው ያነሳው ችግሮቻቸውን ሁሉ በእግዚአብሔር ፊት የሚያቀርቡ መሆናቸውን ለመናገር ነው። በቤት ያለች ቤተክርስቲያን ሲል ቤተክርስቲያን ሁል ጊዜ ችግሯን ወደ ማን ነው የምታቀርበው? ንገሩኝ፣ ወደ ማን ነው የምታቀርበው? ቅዳሴው ላይ እኮ ይሄ ነው አይደል? ስለተሰደዱ እንጸልያለን፣ ስለታሰሩት እንጸልያለን፣ ስለታመሙት እንጸልያለን፣ ስለ ነጋዴያኑ እንጸልያለን፣ ባሏ ስለሞተባት ስለ ባልቴቲቱ እንጸልያለን፣ ወላጆች ስለሌላቸው ልጆች እንጸልያለን፣ አገርን ሕዝብን ስለሚመሩት እንጸልያለን፣ ቤተክርስቲያንን ስለሚመሩት እንጸልያለን። ስለ ዝናብ እንጸልያለን። ዝናቡ ከዘነበ በኋላ ዝናቡ ራሱ ልክ እንዲኖረው እንጸልያለን። ስለ ዝናብ ብቻ እኮ አይደለም የምንጸልየው፣ ሰምታችኋል። ስለ ዝናብ እንጸልያለን እንልና ወንዞቹን እስከ ልካቸውና እስከ ወሰናቸው ይመራ ዘንድ ስለ ወንዝ ውሃ ደግሞ ምን እናደርጋለን? እንጸልያለን። ጎርፍ እንዳያጥለቀልቅን። ዝም ብሎ መሰለን የተረፍነው እግዚአብሔር የጠበቀ እኛ አይታወቀንም። ዝም ብሎ ተፈጥሯዊ በራሱ ሂደት የሚቀጥል ስለሚመስለን ጸሎቱን የጠበቀ። በጎርፍ ያለቁ ስንት ህዝቦችን ታሪክ እናውቃለን። በውሃ የተወሰዱ ስንት ወገኖችን እናውቃለን። ስለ ዝናብ ውሃ እንጸልያለን። መዝራት ብቻ አይደለም፣ መዝነብ ብቻ አይደለም። ከተዘራም በኋላ እህሉ ፍሬ ሊያጣ ይችላል። ስለ ምድር ፍሬ ደግሞ ምን እናደርጋለን? እስኪ ንገሩኝ፣ ምን እናደርጋለን? እዚህ ውስጥ አሁን ገበሬ አለ? እኔ ገበሬ ነኝ? አባ ገበሬ ናቸው። እኛን የሚመለከተን ጉዳይ ብቻ አይደለም ወደ እግዚአብሔር የምናቀርበው፣ የሁሉ ጥያቄ እናቀርባለን። የሁሉ ስለ ሁሉ ጥያቄዋን ችግሮቿን በሙሉ ቤተክርስቲያን ወደ እግዚአብሔር ታቀርባለች። እንደዚሁ ምዕመናን ከነ ልጆቻቸው ቤተሰቦቹ ችግር ሲገጥማቸው እግዚአብሔርን በጸሎት እንዲጠሩት፣ እንዲማጸኑት፣ እንዲለምኑት የሚያደርጉ ናቸውና ይህንን ችግር ወደ እግዚአብሔር ማቅረብ ትልቅ ጠቀሜታ ስላለው እግዚአብሔር በየችግሮቻችን ሁሉ ጣልቃ እየገባ እንደሚፈታልን ከዚህ በፊት ያደረገልንን በመታመን ከዚህም በኋላ እሱ ችግርን የሚፈታ መሆኑን አምነን ችግርን ሁሉ ወደ እግዚአብሔር የምታቀርቡበት የምታቀርብ ቤተሰብ ኦርቶዶክሳዊ ሕይወት ለማለት ሲል በቤት ያለች ቤተክርስቲያን ብሎ ጻፈ። በመዝሙረ ዳዊት መዝሙር 49 በቅንፍ 50 ቁጥር 15 ስናነብ ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኩተኒ፣ በመከራ ቀን ትጠራኛለህ እኔም አድንሃለሁ አንተም ታከብረኛለህ አለ። ምን ታደርገኛለህ አለ? በመከራ ቀን ትጠራኛለህ። ንገሩኝ፣ በመከራ ቀን ምን ታደርገኛለህ? እኔ አድንሃለሁ አለ እግዚአብሔር። አንተ ደግሞ ታከብረኛለህ፣ ታመሰግነኛለህ። መጀመሪያ አመስግነህ ከዛ አድንሃለሁ አይደለም። አንተ ትጣራለህ፣ እኔ አድንሃለሁ፣ አንተ ታከብረኛለህ፣ ታመሰግነኛለህ ስላደረግኩልህ። ስለዚህ በመከራ ቀን የምንጣራባት ወደ እግዚአብሔር የምናመሰግንባት ከተደረገልን በኋላ ሳይደረግም በፊት የምናመለክትባት ቤተሰባዊ ሕይወት ለማለት ነው። እና እንግዲህ ዋናዎቹ ሶስት ቁልፍ ምልክቶች ያለው የቤተሰባዊ ሕይወት የኦርቶዶክሳዊ ቤተሰብ መታወቂያ ምልክቶች አንዱ በቤት ውስጥ የምንጸልይበት ቦታ መኖር ነው። ሁለተኛው ንስሐ ለመግባት ቅዱስ ቁርባን ለመቀበል አብረን አንድ ላይ የምንሰለፍ መሆናችን ነው። ባልና ሚስት በተራቸው፣ ሕፃናትም በሰልፍ፣ ሕፃናቱን እያቆረቡ ባልና ሚስት የማይቆርቡ፣ ወላጅ እየጸለየ ልጆች የማይጸልዩ አይደረግም። ይሄ ስትጸልዩ በቤታችሁ አቁሟቸው። እነሱ ሊደክማቸው ይችላል። የተለያየች ምንም አይሆኑ፣ አይሟሙ፣ ምንም አይሆኑ። እግዚአብሔር ፊት ስላቆማችኋቸው ሞገሳቸው ይጨምራል እንጂ አይጎልባቸው። እናንተን በፊታችሁ እንድንቆም ለኛ ሞገስ የሆነን ማን ነው? እሱ እኔ የት ታውቁኛላችሁ? እኔ ታውቃችኋል። በመተዋወቅ ነው የተጠራራ ነው። ውለታ ለመዋዋል ነው አባ የጠሩኝ አይደለም። ለሱም ቢሆን እንደውም አዲስ አበባ ይቀርባል ይሻላል። አይደለም። ሞገስ ይሰጣቸዋል እግዚአብሔር። ስለዚህ አብሮ ነው ሳይለያዩ። ሌላው በቤት ያለች ቤተክርስቲያን ሲል ኦርቶዶክሳዊ መታወቂያ ምልክቱ ችግሮቹን ሁሉ ወደ ማን የሚያቀርብ መሆኑን ለመናገር ወደ እግዚአብሔር። ንገሩኝ፣ ወደ ማን ነው የሚቀርበው? ንገሩኛ፣ ወደ ማን ነው? እኛ አሁን የሚመስሉ ወደ ሰው ማውጣት ነው። ወደ ሰው በየብሎጉ መጻፍ፣ መሳደብ፣ በየፌስቡኩ መዝራት። ማነው እሱ ችግርን የሚፈታው? የራሱን ችግር ለማቃለል የቸገረው በየስፍራው ያለ ሰው ነው የሚፈታው? የገዛ ትዳሩን መፍትሄ አድርጎለት መቆም ያልቻለ ሰው የኛ ወሬ ስላስተጋባ ችግራችን ይፈታል? ወደ እግዚአብሔር ነው። ምዕመናን ጥያቄዎቻቸውን በሙሉ የሚያቀርቡት ወደ እግዚአብሔር ነው። እነዚህን ሶስት ቁልፍ ምልክቶች ለመናገር ነው። ታዲያ እነዚህን ተከትሎ ደግሞ ኦርቶዶክሳዊ ቤተሰብ መታወቂያ ምልክቱ ምን እንደሆነ ቅዱስ ጳውሎስ እንደጻፈው ሰባቱን ጠቀሰልን። ሰባቱ መዝሙር እንዘምር አንድ በመሃል ነው ላጠናቅቅ። ደከማችሁ? እዚህ ናችሁላችሁ። የደስታን እንቅስቃሴ በጥንቃቄ ስለምከታተል ነው የመምህር ደስታ። እሺ፣ አራተኛው ኦርቶዶክሳዊ ቤተሰብ አንዱ መታወቂያ ምልክቱ በቤት ያለች ቤተክርስቲያን ሲል በማንኛውም ጉዳይ የጋራ የሆነ አንድ መንገድ ያላቸው፣ አንድ አቋም ያላቸው ለማለት ነው። አንድ መንገድ የጋራ ኦርቶዶክሳዊ ቤተሰብ አንዳንድ ጊዜ በስራ ብዛት የተያዘ አባት ሊኖር ይችላል። አሁን እዚህ ሚስት መታ ባል ያልተገኙ ሊኖሩ ይችላል፣ ስራ ስላለባቸው። ባልየው ተገኝቶ ሚስት ላትኖር ትችላለች። በስራ ብዛት አባት ወይም ሚስት ስራ ውላ የምትገባ ልትሆን ትችላለች። የተለያዩ ችግሮችና ግጭቶች ሊገጥሙን ይችላሉ። ልጆች ራሳቸው ይህን የመሰለ አንዳንድ ነገር ሊገጥማቸው ይችላል። ወደፊት በህይወት ዙሪያ ስላላቸው ሐሳብ ግራ የተጋቡ ስጋት ያለባቸው ሊሆኑ ይችላሉ። ሊከራከሩ ይችላሉ። ልንጨቃጨቅ እንችላለን። ግን ምንም ነገር ቢከሰት ሁሌ የሚያጠናቅቀው ኦርቶዶክሳዊ ቤተሰብ በመግባባት። ንገሩኝ፣ በምንድን ነው የሚያልቀው? ይሄ የአንተ አቋም ነው ብሎ ባል አይተው። በአባ ላይ የኔ አቋም ይሄ ነው፣ እሱ ያንተ አቋም ነው ብሎ አይጠናቀቅም። በቤተ ክርስቲያን ጉዳይ ላይ እኔ ማምነው የምከተለው ይሄ ነው፣ እሱን አንተ ልትከተለው ትችላለህ አይልም። ኦርቶዶክሳዊ ቤተሰብ እንዲህ ያሉ ኦርቶዶክሳውያን አይደሉም። ኦርቶዶክሳውያንን የምናሰድብ ስም አጥፊዎች ነን የምንሆነው። ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክቱ በእናንተ ምክንያት የእግዚአብሔር ስም በአሕዛብ መካከል ይሰደባል ብሏል። በማን መካከል ይሰደባል? በአሕዛብ፣ በእናንተ የተነሳ ምንም ጭቅጭቅ፣ ክርክር፣ ንትርክ ቢኖር፣ የተለያየ ጫና ቢኖር፣ ልጆች በሕይወት ጉዳይ ላይ አቋማቸው፣ አስተሳሰባቸው ሊለያይ ይችላል። ሁሌ ግን የምናጠናቅቀው በመግባባት፣ በመስማማት። የማይፈታ ችግር ነው እንቶ ወደፊት እናየዋለን። እግዚአብሔር መፍትሄ ይሰጠዋል። ጊዜው ሲደርስ ያስተካክለዋል። በጊዜ እኮ የሚፈቱ ችግሮች አሉ። ዝም ብለን የምንተወው በቃ አይደለም። አሁን የበረዶ በረዶ በመግፋት ነው እንዴ የሚስተካከለው? አሁን ጊዜው ሲመጣ ይቀልጣል አይደለም? ነው አይደለም? በአንድ የተራራውን በሙሉ ይጠርጉታል አለ። ለዛ ግሬደር መጥረጊያ በጊዜ ነው፣ በጊዜ።
ለጊዜ የሚሰጡ ችግሮች አሉ። ስለዚህ በመግባባት ያጠናቅቃሉ። በራስ ወዳድነት ወይም ችግሩን ወይም ለችግሩ ባለቤት ብቻ አንዳንድ ጊዜ በመተው እኔን አይመለከተኝም ብሎ እግርን አጣጥፎ በመቀመጥ አይፈታም። የኦርቶዶክሳዊ ቤተሰብ ችግር እንዲህ አይደለም የሚታወቁት። በቤት ያለች ቤተክርስቲያን ሲል ችግሩ የባሌ ነው እኔ ምን አገባኝ ብላ ሚስት እግሯንና እጇን አጣጥፋ አትቀመጥም። ነግሬ የነበረ እንግዲህ መውጫውን ራስ ፈልግ ብላ የልጇን ችግር በቸልተኝነት አትመለከትም። አባት አይመለከትም። ልጆችም እንደዚሁ እኔ ራሴ ነው የሚመለከተኝ አይሉ። ለሌላው ችግር ተሰልፈው ይቆማል። ራስ ወዳድነትን ከራሳቸው ያርቃሉ። ለሌሎች ጠቃሚ በሆኑ ነገሮች በሙሉ ላይ አብረው ይሰለፋል። በቤት ያለች ቤተክርስቲያን ሲል ኦርቶዶክሳዊ ማንነትን መገለጫ ያደረገው በማንኛውም ነገር ላይ በጋራ ተግባብቶ አብሮ መሰለፍ እንዳለ ለማስረዳት። አብሮ ምን እንዳለ ንገሩኝ። አብሮ ምን እንዳለ በቃ መሰለፍ፣ አብሮ መሰለፍ። የተቃጠለች ቤተክርስቲያን አለች ሲባል አብረን ግን የሚፈስበት መንገድ አለ። የሚፈስበት ከየት ነው ወደ እናንተ የሚፈሰው? ከላይ ወደ ታች። ከየት ወዴት ነው? አሁን ይህን ቤተክርስቲያን አፈራርሳችሁ አስተካክላችሁ ነገ ጠዋት የምትሰሩበት 3 ሚሊዮን ፍራንክ ብታገኙ ይቻላል? ይቻላል? እንደ አፍርሶ መስራት ይቻላል? እዚህ ምን ያስፈልጋል? ፈቃድ። ማን ነው የሚጠየቀው? ማን ነው የሚፈቅደው? ለማን ነው ማመልከቻ የምናቀርበው? ሁሉ መስመር አለው። በቤተ ክርስቲያንም ጉዳይ እንደዚሁ ነው። አንዳንድ ጊዜ ራሳችን ሰው ስናጣ በየቤታችን ቄስ የሆን ሰዎች አለ። ዝም ብለን በቃ ተሿሚ አማተር ቄሶች አሉ፣ አማተር ዲያቆናት፣ አማተር ጳጳሳት ዝም ብለን ተነስተን አንዳንድ ጊዜ አማተር አርቲስቶች ስላየን፣ አማተር ዘፋኞች ስላየን አንዳንዴ አለ አይደለም ምንድነው ይሄ idol ልክ እንደ ቄስ ልምምድ እያደረግን ያለን አለን በየቤታችን። ይሄ አይሰራም። በመንፈሳዊ ጉዳይ ላይ እንደዚህ ያለ ድፍረት ማድረግ የለብንም። ሁሉም የሚፈስበት መስመር አለ፣ መስመር አለ። አሁን እዚህ ቦታ ላይ ባለ አገልግሎት የቤተ ክርስቲያኒቱ መንፈሳዊ መዋቅር ጠብቀን ነው አገልግሎት የምንሰጠው። አውደ ምሕረት ስለተከፈተልን እንደ ልብ አንሆንም። የስጋ ስሜታችንን የግላጀ አይደለም። እዚህ ያለችውን ቤተ ክርስቲያን እስከ ላይ ያለችውን ስርዓቷን ጠብቀን ነው እና ከላይ እንዲፈስ ማድረግ አባታችን ይሄ እኮ ነገር አለ፣ እዚህ ቦታ ይሄ ችግር አለ፣ ይሄ ገጥሞናል ብሎ ተማክሮ ተነጋግሮ አንድ ላይ ሲሆን ትልቁ ችግር በቀላሉ ይፈታል። ማንን ስለጋበዝን ንገሩኛ? ማንን ስለጋበዝን? እመኑ፣ ይቻላል። እንደዚህ በኦርቶዶክስ ሕይወት ውስጥ ስራ የሚሰራው እንደዚህ በጋራ። አምስተኛው በቤት ያለች ቤተክርስቲያን ሲል ኦርቶዶክሳዊ ማንነትን የገለጠው አብሮ ስታነቡ ታገኙታላችሁ። በተጠቀሰ የመጽሐፍ ቅዱስ ክፍል ውስጥ እርስ በርስ መጠያየቅ ያለበት መሆኑን ለመግለጥ ነው። ኦርቶዶክሳዊ አንድነታችንን ፍቅራችንን እንዲያጠነክርልን እርስ በርስ መጠያየቅ አለ። አሁን እዚህ ጉባኤ ተሳትፈን ብቻ መሄድ አይደለም። ማን አብሮ ቁጭ እንዳለ ማየት አለብን። ነገ ሲቀሩ ምን ሆኑ ቀሩ ብለን መጨነቅ አለብን። ደውለን መጠየቅ አለብን። ምን ሆነሽ ነው ያላየሁሽ ማለት አለብን። ይሄ የማንነት መታወቂያ ነው። የኦርቶዶክሳዊነት መታወቂያ ምልክት ነው። ንገሩኝ እስኪ የማን መታወቂያ ምልክት ነው? ንገሩኛ፣ የማን መታወቂያ ምልክት ነው? የኦርቶዶክሳዊነት። በቃ ለሌላው መጠንቀቅ፣ መጠያየቅ፣ መመካከር፣ መነጋገር። ስለዚህ በጎረቤታችን ያለ ይኖራል፣ ከከተማ ርቀው የሚኖሩ ይኖራሉ። እነዚህን ሁሉ የበዓላትን አጋጣሚ እየፈጠርን አሁን ዛሬ ከዚህ ከጄኔቫ ሎዛን የነበራችሁ አላችሁ። እንደዚህ ነው ኦርቶዶክሳዊነት። ከዛ ደግሞ መጥተው እዚህ የሚሳተፉ አሉ። እኛ እዚህ ቅዳሴ አላችሁ እናንተ ቅዳሴ ደግሞ የማይቀደስላችሁ አሉ። እነ ሉሰር አይደለም የላቸው። እነሱን ሄደው ማየት መጎብኘት፣ አብሮ ጉባኤ መሳተፍ፣ እንዲነቃቁ እንዲበረታቱ፣ ወገን እንዳላቸው፣ የሚያስብላቸው እንዳለ፣ የሚጸልይላቸው እንዳለ፣ ቅዳሴ ስታስቀድሱ ተሰጠው የምትቀበሉት ለራሳችሁ ብቻ እንዳልሆነ ይሰማቸዋል። ይረዳሉ፣ ያረጋግጣሉ። በእምነታቸው የዛሉ ካሉ ይጠነክራሉ።
ስለዚህ ኦርቶዶክሳዊ ማንነት ውስጥ አንዱ መታወቂያ ምልክት መተሳሰብ፣ መጠያየቅ፣ መነጋገር። አንዳንድ ጊዜ ባል ሊቸገር ይችላል፣ ወይም ሚስት ልትቸገር ትችላለች። ባልየው ለሚስቱ ችግር ትኩረት የሚሰጥ፣ ሚስቲቱም ለባሏ ትኩረት የምትሰጥ የምትከታተል። ምንድነው ዛሬ ፊትህ ላይ የማየው ነገር ትክክል አይደለም፣ ደህና ነህ የምትል፣ ባልየውም እንደዚሁ። የራስ ወዳድነት ነው። በእርግጥ ከስልጣኔ ጋር አብረን እየተሰበክን ያለ ነው። ልክ እንደገባን የሚታወሰን ወይ ያልተሰራ ምግብ ይሆናል። ቀጥታ ወደ ድስት አይደለም መሄድ ያለብን። ባል መታየት አለበት፣ ሚስት መታየት አለባት፣ ልጆች መታየት አለባቸው። እንዴት እንደዋሉ መጠናት አለባቸው። ለገጠማቸው ነገር ትኩረት መስጠት አለብን፣ መጠየቅ አለብን፣ ማማከር አለብን። ተበሳጭተው ከሆነ ሰው እኮ ከሰው ጋርም ሲሆን ሲናገረውም ይወጣለታል። ይወጣል አይወጣም? ስንናገረውም ይወጣል። ዝም ብሎ በቃ እንዲናገር መተውም እኮ መፍትሄ ነው። አሁን ብዙ ጊዜ በዚህ በ depression ማንጠቃ ኢትዮጵያውያን፣ ምክንያቱም ማህበራዊ ህይወታችን ጠንካራ፣ ብንጨነቅ አጠገባችን ያለው ሰው ጋር ሄደን እንተነፍሳለን፣ እንወጣዋለን፣ ያቀላል። ስለዚህ ለሌላው ጉዳይ ትኩረት መስጠት። አንዳንድ ጊዜ ብዙ ችግሮች የሚከሰቱት እነዚህን በመዘንጋት ነው። እና ሌላው ይሄ ብቻ አይደለም። በትዳር ስንኖርም ለባልና ለሚስት ለልጆች ብቻ አይደለም፣ ለሚስት ቤተሰብ፣ ለባልየው ቤተሰብ ጉዳይም ትኩረት መስጠት አለብን። መተው የለብንም፣ መርሳት የለብንም። እነሱ የሚስታችን አባት ሊቸገር ይችላል፣ እናት ልትቸገር ትችላለች፣ ቤተሰቦች ሊቸገሩ ቢያንስ አቅም ላይኖረን ይችላል። እርዳታ ሁልጊዜ የሚሰጠው በገንዘብ አይደለም፣ በሀሳብም እኮ ማገዝ አለ፣ ማጽናናት አለ። ስለዚህ ይሄን ለመናገር ለመግለጥ ነው። ሰላም፣ ደስታ የሚገኝበት መንፈስ ያለበት፣ ክፋት የማይነበብበት ሕይወት ያለው መሆኑን ለመናገር ነው። ኦርቶዶክሳዊ ሕይወት ሁልጊዜ የሚነበብበት ሰላምና ደስታ ነው። ምንና ምንድን ነው እስኪ ንገሩ? ሰላም። አሁን ከዚህ ስትወጡ አለ እንጀራና ወጥ ከደረሰ ይዳረሳል፣ ካልደረሰ እኛ ቄሶቹ እንጀራና ወጡን እንበላለን፣ እናንተ ዳቦአችሁን ይዛችሁ ትሄዳላችሁ። አይደለም? ምን አይነት ቄሶች ናቸው እንዳትሉ። እንደዚህ የሚያሳስበው ውስጥ ያለ ችግር ሲኖር ወይም አንዳንዴ አሁን አባ ከእናንተ መካከል ስትወጡ ረጅም ሰዓት ስተው የሚያናግሩት ሰው ሊኖር ይችላል። ደግሞ በአጭሩ መስቀል አሳልመው የሚያልፉ ሰዎች ልኖር እንችላለን። እንዲህ እኛን በቃ አባ ጊዜ አይሰጡንም ማለት ነው አይባልም። እያንዳንዱን ችግር የሚያውቁ እሳቸው ናቸው፣ እናንተ አታውቁ። እስቲ ና ተብሎ ጊዜ የሚሰጠውን ያውቃሉ እሳቸው። መሳለሙ ብቻ የሚበቃውን ደግሞ ያውቃሉ። ደህና ነህ ማለት እኮ ነው። ደግሞ ስንቸገርም የኛ ተራ ይደርሳል። ስለዚህ ሁልጊዜ ሰላምና ደስታ ነው በኦርቶዶክሳዊነት ሕይወት ውስጥ ያለው። ይህ ነገር ምናምን ቀላቅለን እኮ ነው የተቸገርን ያለነው። አሁን ውጭ ያለችው ቤተክርስቲያን ውስጥ ትርምስ የሚሰማበት የሚታይበታል። ይሄን እያወጣን ነው። ሌላ ይዘን እንመጣለን። ሌላ ስትመጡ ሌላ ሌላውን ትታችሁ ካለ ዳቦ፣ እንጀራ፣ ከተቻላችሁ ጠላ እሱን አምጡ። ነገር፣ ንትርክ፣ ፖለቲካ፣ ልዩነት ይሄ አያስፈልግም፣ አያስፈልግም። ንግግር አምሮት የሚመጣ ሰው አለ። መጀመሪያ ከመናገራችሁ በፊት ማድረግ ያለባችሁ ልምከራችሁ። ሞባይላችሁ ይቀዳል አይቀዳም? ቁጭ ብላችሁ ልትናገሩ የፈለጋችሁትን ነገር መጀመሪያ ተቀዱት፣ ከዛ ስሙት። የሚቀጥለው ቀን እንደገና ተቀዱት፣ አሻሽላችሁ ስሙት እንደገና፣ ከዛ ተቀዱት። በግድ መናገር ካለባችሁ ከአባ ጋር ተነጋገሩ። እግዚአብሔር የእኛን ንግግር አይፈልግም ችግር ለመፍታት። አስፈላጊ ከሆነ ደግሞ የምናስረዳበትን ሁኔታ ያመቻቻል። ስለዚህ ሰላምና ደስታ ነው ኦርቶዶክሳዊነት፣ ክፋት የለበትም። ሁልጊዜ የሰላም የደስታ መንፈስ ነው ያለው። እስኪ ንገሩኝ፣ የምን መንፈስ ነው? የሰላም የደስታ መንፈስ፣ የክፋት አይደለም፣ የተንኮል አይደለም። አንዳንዴ ስልክ ሲደውሉ ራሱ ነገር ሸምቀው የሚደውሉ። እኔ አሁን አንዳንዴ እንግዲህ ስለማገለግል እግዚአብሔር በር ስለከፈተልኝ እኔ አይደለሁም እኔ የማውቀው ምንም እንደማልሰራ ምን ያህል በእግዚአብሔር ፊት ስቆም ድካም እንዳለብኝ አውቀዋለሁ። ግን በር ከፍቶ ሲሰጥ እንግዲህ ባለመስራት ከመጠየቅ እየሞከሩ ደጅ መጥናት ይሻላል ብለን እንሰራለን። እና ወይ ኦንላይን ስትሆኑ እንደምን ዋሉ መምሬ ሰሎሞን ይላል፣ እግዚአብሔር ይመስገን ስትሉ አንድ ጥያቄ መጠየቅ ይቻላል? አዎ ጠይቁ። መልሱን የሚያውቁትን ጥያቄ የሚጠይቁ ሰዎች አሉ። ለእሺ እንደው አሁን በነበረው የፓትርያርክ ምርጫ ላይ ያለው አቋም ምን ይመስላል ይላል። ምንድነው እናንተ vote ለማሰባሰብ የተቋቋማችሁ የምርጫ እንትን ናቸው? ምንድነው? በቃ እንተዋቸዋለን። ወይም ደግሞ አሁን ጾም አሁን አሳ ይበላል አይበላም? ንገሩኝ እስኪ፣ አሳ ይበላል አይበላም? አሳ ምንድን ነው? ስጋ። የምትበሉ ልትኖሩ ትችላላችሁ። እሱ የእናንተ ነው። ደረጃችን ሊለያይ ይችላል። ግን ወደፊት በደንብ ሲገባን ጾሙ ሲዋሃደን እንኳን አሳውን በየአይነቱንም እንተወዋለን። በቆሎ የሚጾሙት አሉ አይደል? በጥሬ የሚጾሙት ሲገባን ነው፣ ሲዋሃድ ሲገባን። ስለዚህ በማንም አንፈርድም። ሁሉ ጊዜ አለው፣ ጊዜ አለው እና መልሱን የምናውቀውን ጥያቄ በመጠየቅ እንቸገራለን። እንደዚህ አይደለም። መደበላለቅ፣ ማስቸገር፣ መቸገር የለብንም። ሁሌ ሰላም፣ ፍቅር፣ ደስታ ነው በክርስትና ያለው። እንግዲህ የክርስቲያኖች ነፍስ ሁልጊዜ የምትለው በሰላማዊ ደስታ ተሞልታ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እግዚአብሔር ምኔ ነው? እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በዕረፍት ውኃ በለምለም መስክ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በቃ በሰላም እንደዚህ ነው። ሐዋርያው ቅዱስ ጳውሎስም ለጢሞቴዎስ ለደቀ መዝሙሩ የጻፈለት ይህንን ነው። ቀዳማዊ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 9 ኑሮዬ ይበቃኛል ለሚለው እግዚአብሔርን መምሰል እጅግ ማትረፊያ ነው አለ። ያለኝ ይበቃኝ። ሰላም ከሆን ባለን እንደሰታለን። አንዲት ክፍል ቤት ውስጥ አልጋ ዘርግተን እዚያው kitchen፣ እዛው ሳሎን፣ እዚያው እንግዳ መቀበያ ሆኖ እግዚአብሔር ካለ እያመሰገንን እንኖራለን። ሰላሙ ደስታው የተለየው ሰው የሰጠው አይታየውም። ወደፊትም እንዳይጨመርለት በተሰጠው ሳያመሰግን ይቀራል። ስለዚህ ኦርቶዶክሳዊነት አንዱ መታወቂያ ምልክቱ ሰላምና ደስታ ነው። ሰባተኛ የኦርቶዶክሳዊነት መታወቂያ ምልክቱ ልጆችን በስርዓት ማሳደግ ነው። እስኪ ንገሩኝ፣ በምን ማሳደግ ነው? አይሰማኝም። በምን ማሳደግ? በስርዓት። አሁን ብዙ ህፃናት አሉ። ጠዋትም ስናገር ነበር። እንዲያውም ዲያቆኑ የቂርቆስ ስለሆነ አዲስ አበባ ላይ ብዙ ጊዜ ቅዱስ ቁርባን አሁን በፍልሰታ ረጅም ሰዓት የሚወስድባቸው አጥቢያዎች አሉ። ቅዱስ ቂርቆስ ነው በጣም ረጅም ሰዓት የሚወስድ። ህፃናቱ ብዙ ናቸው። ከዛ ደግሞ የሚወጡ ብዙ የቤተክርስቲያን አገልጋዮች አሁን ከዘማሪያኑ መካከል ብትመለከቱ ከዛ የመጡ ብዙ ናቸው። እናንተም ከዚያ ያሉትን ልጆች መውለድ ብቻ አይደለም፣ በስርዓት ማሳደግ፣ በስርዓት ለእያንዳንዳቸው የህይወት ጉዳያቸው ክትትል እያደረጉ አስተካክሎ ማሳደግ። ልጁን በህፃንነቱ ሳለ የሚቀጣው ሰው በሽምግልናው ጊዜ ያርፋል ያርፋል። አሁን የገዛ ልጆቻችሁ አስደንጋጭ ነገር ነገ ፈጽሞ ስትሳቀቁ እንዳትገኙ ዛሬ ነው መበርታት። ዛሬ እንዴት መቆም እንዳለባቸው አስጠኗቸው። ቅዳሴ ሰዓት ላይ እንዴት መሆን እንዳለባቸው ንገሯቸው። ዝም ብሎ እንዲጮሁ መልቀቅ ብቻ አይደለም፣ እንዲጫወቱ መልቀቅ አይደለም። አንዳንዴ እንዲህ አይደረግም፣ ይሄ ቤተክርስቲያን ውስጥ ይሄ አይሆንም፣ ይሄ አይፈጸምም። ማሳየት፣ ማስተማር፣ ዓለሙን በአግባብ እንዲረዱት ማስረዳት፣ መደበቅ አይደለም። አሁን እዚህ እየኖሩ ያሉት ከግብረ ሰዶማዊ ጋር አይደል? ትምህርት ቤት ውስጥ ይገናኛሉ። ስራ ተቀጥረው ሲሰሩ ይገናኛሉ። እንዴት ለይተው ራሳቸውን መጠበቅ እንዳለባቸው ማስረዳት አለብን። ብዙ ትምህርት ሰጥተናል እኛ። ለምሳሌ አሁን ይሄ እዚህ አየሁት። አሁን በብዛት እንግዲህ ወደኛም በስፋት ይመጣል።
የዛሬ 2 ዓመት በፊት ስለ ዳግም ምጽአት 4 ክፍል ትምህርት አስተምሬያለሁ። ምጽአቱ የሚታወቅባቸው ምልክቶች መካከል አንዱ ቅድም እንዳልኩት celebrities የዚህ ትልቅ ማስተጋቢያ መሳሪያዎች ናቸው። አሁን በዓለማችን ውስጥ አንዱ የሚጠቀሙት ባለባበስ ነው። ይሄ skinny ሱሪ፣ fishnet የቱ እንደሆነ ታውቁታላችሁ? ይሄ ወንፊት እንዳለ stocking፣ ከዛ ከላይ ትንሽ ቁጭ ያለች ቁምጣ ቀሚስ ወይ ሱሪ fishnet ይባላል። እነዚህ ግብረ ሰዶማውያን ራሳቸውን ለዓለም የሚያስተዋውቁበት የአለባበስ ስርዓት ነው። ጠጉር አሁን ሲቆረጡ ከዚህ ከመካከል ዳርዳሩን ቅምቅም አድርጎ መሃሉን እንዳለ መልቀቅ፣ ሳያውቀው ልጁን የሚቆርጠው ሊኖር ይችላል። ባደገው ሀገር ላይ ስታዩ ዛሬ እነዚህ ግብረ ሰዶማውያን ራሳቸውን የሚለዩበት አንዱ ምልክት ይሄ ነው። ጠጉር አቆራረጡ፣ አለባበሱ ወዘተርፈ ሌሎችንም እንግዳ ነገሮች። ስለዚህ አውቀው እያንዳንዱ የሚያደርጉት ነገር የነሱ identity ወይም መለያ ምልክት እንዳልሆነ እንዲረዱ እያደረግን ማሳደግ አለብን። በኋላ መደንገጥ አይደለም። ከነገርን ደግሞ ሰው ለተረዳው ነገር ሁልጊዜ ላወቀውና ውስጡ ለተቀበለው ነገር ተገዢ ነው። ስለዚህ መከታተል፣ ልጅን በስርዓት ማሳደግ፣ አባ ደስ እንዲላቸው ብቻ አይደለም፣ ወይም እዚህ መምህር ጸጥ ሲሉልን ደስ እንዲለን ብቻ አይደለም። ይሄ አያተርፋቸው። ከሰራን ደግሞ ይተርፋሉ፣ እናተርፋቸዋል ከተጣጣርን። ስለዚህ አሁን ማምጣት ብቻ አይደለም። ሰንበት ትምህርት ቤት ያላችሁ ከበሮ ማስመታት፣ መዝሙር መዘመር ብቻ አይደለም። ዓለሙን በአግባብ አውቀውት እንዲያድጉ እናድርግ። አንዳንዶቹ ልክ ኦርቶዶክሳዊነትን አሁንም ደጋግሞ አሁንም ደጋግሞ ስለ ቅዱሳን ብቻ በመናገር የሚገለጥ ያደርጉታል። ከዚህ አልፋችሁ ሂዱ። አዎ መታወቂያ ምልክቷ ይሄ ነው፣ ቤተክርስቲያን ሂዱ። ግን ከዚህ አልፎ መስራት ይፈልጋል። ጊዜውን ዘመኑን በአግባብ እንዲረዱ እኛ ነገ በማንኖርበት ጊዜ እንደኛ ሃይማኖታቸውን ጠብቀው ስርዓታቸውን ጠብቀው እንዲኖሩ እናድርጋቸው። ሁልጊዜ በጥገኝነት እኛ ላይ እየተደገፉ የሚኖሩ ሰዎችን አንፍጠር። የማንኖርበት ጊዜ ይመጣል ይመጣል። ስለዚህ መስራት ለእያንዳንዱ እያንዳንዷን ሰዓት ደቂቃ ለክታችሁ ስራ ስሩበት። የተማከራችሁ ልጅን በአግባብ ማሳደግ ያለበት ህይወት ነው ኦርቶዶክሳዊ ህይወት። ልጆችን በጤናማ አቅጣጫ መምራት አለ። እግዚአብሔር በሚፈቅደው ልጅህን በሚሄድበት መንገድ ምራው፣ ባደገ ጊዜም ከእርሱ ምን አይልም ፈቀቅ አይልም። አሁን አስተካክለን ከመራ ነው ሲያድግ በዛ ይቀጥላል። በዚያ እኛን አሁን እዚህ ያደረሰን እንዴት መቆም እንዳለብን መግቢያውን ያወቅነው መናገር ያለብንን የለየነው በምናችን ነው? እሱ በአስተዳደጋችን። አሁን እያስተማርናችሁ ያለነው እኮ እኛ አይደለም፣ እኛን ያስተማሩት ናቸው እናንተን እያስተማሩ ያሉት። ብፁዕ አቡነ ጎርጎርዮስን አሁን ማን ያውቃቸዋል? እዚህ መካከል አላችሁ የምታውቋቸው? ይሄ የዚህ ሂደት ውጤት ነው፣ እዚህ የምታገኙት አገልግሎት። ሌሎችም ብዙ አባቶች የማታውቋቸዋል። አንዴ በልጅነት ከደከማችሁባቸው በልጆቻችሁ ሲያድጉ ከዛ ፈቀቅ አይሉ። ስምንተኛው ኦርቶዶክሳዊ ቤተሰብና ማህበራዊ ህይወት ሁልጊዜ በግዴለሽነት ያልተመሰረተ መሆኑን ለማመልከት ነው። አንዳንድ ጊዜ ወላጆች ከሌላ ቤተሰብ ጋር የሚደረጉ ግንኙነቶችን እንደ ጉዳያቸው በመመልከት ምትክ ተገቢ ያልሆነ አቅጣጫ እያሳዩ ልጆቻቸውን ለመምራት የሚፈልጉበት ጊዜ አለ። ለምሳሌ አሁን ተገቢ ያልሆነ ወዳጅነት ወይም አጋጣሚዎች መፍጠር። ተገቢ ያልሆነ ወዳጅነት የምንለው አንዳንዴ አሁን ብቻ መኖሪያ ፈቃዱን ለማግኘት ትዳራችንን ባላሰብንበት መልኩ የሆነ ነገር ውስጥ መክተት፣ ከዛ በወለድነው ልጅ ወይም በወሰንነው ውሳኔ ራሳችን ስንሳቀቅና ስንጨነቅ መኖር፣ አላስፈላጊ ግንኙነቶችን መመስረት አለ። አንዳንዴ አደጋ ያለባቸው በኋላ የሚያስከትሉት ነገር ራሳችንንም የሚቀጥለውንም የሚጎዱ የሚሆንበት፣ ማህበራዊ ህይወታችን የሚያበላሹበት፣ ስማችን የሚያጠፉበት፣ ተናግረን የመደመጥ አቅማችን የሚቀንሱበት አጋጣሚ አለ። ኦርቶዶክሳዊ ማለት በቤት ያለች ቤተክርስቲያን በማህበረሰቡ ዘንድ በዘመዶቹ ዘንድ ተቀባይነት ያለው ማለት ነው። ሲናገር ይደመጣል፣ ይከበራል። እንዲህ ያሉ ሽማግሌዎች የሉም አሁን የታደሉ? አጥንተው አጥርተው ነው የሚናገሩት። ዝም ብለው እንደ እርጎ ዝንብ ጥልቅ አይሉ የተከፈተ ነገር ውስጥ በሙሉ። አንዳንድ ጊዜ ይገርማቸው፣ እኛ እንታዘባለን። ምንም የምናውቅ አይመስላቸውም። በቃ አሁን ቀሚስ አድርገን ቆብ አጥልቀን ቤተክርስቲያን ስንመጣ ምንም የምናውቅ አይመስላቸው እና የሆነ የጳጳስ ወይም የቄስ አጀንዳ ሲነሳ አንዳንዱ ዝንብ እንደውም አንድ ብርጭቆ እርጎ ውስጥ ከገባ እዛው ያርፋል። አንዳንድ ደግሞ 10ም ቢያገኝ 10ሩም ውስጥ ልቅም ይላል። እንደዚህ ሁሉም ውስጥ ልቅም እንላለን። በቃ ቤተ መንግስት ጉዳይ ውስጥ ጥልቅ፣ የጳጳሳቱ ጥልቅ፣ የፓትርያርክ ጥልቅ፣ የቤተ መቅደስ ጥልቅ የምናገኘውን አያችሁ። እናንተ አረጋውያን እስቲ አሁን በትምህርት ዓለም ውስጥ ስታልፉ ስንት ወጣቶች ነበሩ እኩዮቻችሁ? በጣም ቀልደኞች የነበሩ እኩዮች ጓደኞች ነበሯችሁ። በስራ ዓለም ውስጥ ጥሩ ሰው ሲፈለግ እነዛ ጓደኞቻችሁ ትዝ ብሏችሁ ያውቃሉ? ምናልባት ቀልድ ስትፈልጉ ትዝ ሊሏችሁ ይችላሉ። ቁርጥ ስጋ መብላት የፈለጋችሁለት አገር ቤት ሄዳችሁ አድራሻውን ፈልጋችሁ ሙሉ ቀን እያሳቃችሁ እንዲሆን ልትፈልጉ ትችላላችሁ። እያንዳንዳችን በህይወታችን የምንሰራው እያንዳንዱ ስራ በነገ ህይወታችን ላይ አደጋ አለው ይመስለናል። የሚጎዳን አይመስለንም። እኛ የሚጠቅመን ነገር ሲገኝ እድሉ ያመልጠናል። ስለዚህ ኦርቶዶክሳዊ ማለት በቤቱ ቤተክርስቲያን ያለችው የቤተክርስቲያን ልጅ ኦርቶዶክሳዊ በማህበረሰቡ፣ በቤተሰቡ፣ በአካባቢው ተገቢ ተቀባይነት ያለው ራሱን ከማይገቡ ነገሮች የሚጠብቅ ለማለት ነው። ዘጠነኛው ከመገናኛ ብዙሃን ጋር ያለው ግንኙነት ላይ ጥንቃቄ የሚያደርግ ማለት ነው። ኦርቶዶክሳዊ ማለት ከሬዲዮ፣ ከጋዜጣው፣ ከመጽሔቱ እነዚህን ማንበብ ኃጢአት አይደለም። ልጆችም ይሄን ማየታቸው ኃጢአት አይደለም። ግን አእምሯችንን ሊገነባ የሚችል አለ፣ የሚያጠፋ ደግሞ አለ። ምንም ያደርጋል፣ የሚገነባ አለ፣ የሚያጠፋ አለ። ንገሩኝ፣ ምንም ያደርጋል፣ የሚገነባ አለ፣ የሚያጠፋ አለ። ሙዚቃው አሁን ከሙዚቃ ውስጥ ለሰይጣናዊ አሰራሮች ትውልዱን የሚያነሳሱ ልዩ መልእክት ያላቸው ሙዚቃዎች እንዳሉ ታውቃላችሁ። ልጆች ሳያውቋቸው የተለያዩ የሚጠቀሟቸው ምልክቶች መለያ ማንነታቸው እየሆነ እንዲያድግ እየተደረገ እንደሆነ ታውቃላችሁ። እነ the rock and roll ሙዚቃዎች በልጆች ሕይወት ላይ በወጣቱ ሕይወት ላይ ያላቸውን ተጽዕኖች እናውቃለን። አላቸው አደጋ። ስለዚህ ሚዲያ አንዳንድ ጊዜ ተናገረ የተባለውን በሙሉ አምነን ተከትለን እንዳንጎዳ ግንኙነታችንን የምንመጥን፣ የሚጠቅመን ነገር ላይ ትኩረት የምናደርግ፣ ንጹህ የሆነውን የምንቀበል፣ ንጹህ ያልሆነውን የምናርቅ መሆን እንዳለብን እንደዚህ የሆነ ለማለት ነው። አስረኛውና የመጨረሻው ኦርቶዶክሳዊ ቤተሰብ አንዱ መታወቂያ ምልክቱ ሌሎችን የሚያገለግል መሆኑ ነው። እስኪ ንገሩኝ፣ ማንን የሚያገለግል? ሌሎችን የሚያገለግል። ጌታችን በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ስናነብ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም እንዳለው እያንዳንዳችን ኦርቶዶክሳውያን አንዱ መታወቂያ ምልክታችን ሌላውን ማገልገላችን። እስኪ ንገሩኝ፣ ማንን ማገልገል? አሁን ሰሞኑን ብዙ ቦታ እንሄዳለን። እኔ በጣም ነው የተገረምኩ የነበርኩት። እያንዳንዱ ከተማ ስንሄድ በማስመሰል አይደለም፣ ከልብ ካህናትን የሚያገለግሉ ከልብ ቤተክርስቲያን የሚያገለግሉ ምዕመናንን አይተናል። ይህንን ጠብቁት። ከልብ ሰው ከልቡ ይሁን ከፊቱ ይሁን ይታወቃል። እኛ እናውቃለን። ስላልነገርናችሁ ማናውቅ አይምሰላችሁ። እናውቃለን። ማን ነው እንድናውቅ የሚረዳን? አይናችን ፊት ላይ አይደለም የሚቆመው፣ ውስጥ ድረስ ይገባል። የእያንዳንዳችሁ ማንነት ይመረምራል። ማን ነው መርማሪው? መንፈስ ቅዱስ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ስናነብ የእግዚአብሔር ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም አለ። ሁሉን ማንነቱን የእያንዳንዱን ይመረምራል በመንፈስ ቅዱስ መነጽር። እሱ ግን ሳይታወቅ ይሄዳል።
ቅዱስ ዮሐንስ ወንጌላዊውን ማን አወቀው እስኪያርግ እስኪሰወር ድረስ? ቅዱስ ጊዮርጊስን ማን አወቀው? ቅዱስ ጳውሎስን ማን አወቀው? እያሉ አልታወቁም። ካመለጡ በኋላ በእግራቸው የተተኩት ናቸው ስለነሱ የተናገሩት። አሁን ስላሉትም የሚናገሩት የሚተኩት ናቸው። ወደፊት እናውቀዋለን። የተቸነው ይኖራል፣ የጠላነው ይኖራል፣ የናቅነው ይኖራል፣ የሰደብነው ይኖራል። እንደዚህ የሆኑ ነው የኖሩት። እኔን ጠልተውኝ እንደሆነ እናንተንም ይጠሏቸዋል። እኔን አሳደውኝ እንደሆነ እናንተንም ያሳድዷቸዋል። ይህንን የተናገረው ንጉሥ። ስለዚህ ይህን ጠብቁት፣ ጠብቁት። ሌሎችም ማገልገል፣ ድሆችም ማገልገል፣ ወላጅ የሌላቸውን ማገልገል፣ ጧሪ ቀባሪ የሌላቸውን አገልጋዮች ማገልገል፣ ሕፃናትን ማገልገል፣ ሌሎችን ያገለግላል። ኦርቶዶክሳዊነት መታወቂያ ምልክቱ ይሄ ነው። ዘመዶቻችንን ሳይቀር ከዘመዶቻችን ርቃ ያሉትንም ሳይቀር ደግሞ የምናገለግለው በፍቅር ነው መሆን ያለበት። ከልብ ያገለግላል ሲባል ከልብ። እስኪ ንገሩኝ እንዴት ነው? ንገሩኝ እንዴት ነው? እሱ ከልብ አይሰማኝም። እንዴት ነው? ከልብ ማገልገል፣ በፍቅር ማገልገል፣ በፍቅር ያገለግላሉ። እንግዲህ የኦርቶዶክሳዊነት መታወቂያ ምልክት ይሄ እንደሆነ ሊነግረን ወዶ ነው ቅዱስ ጳውሎስ በቤት ስላለች ቤተክርስቲያን የጻፈልን። ቤታችንን ቤተክርስቲያንን የምትሰብክ ያድርግልን። ቤታችንን አካላችንን፣ ቤታችንን ትዳራችንን፣ ቤታችንን ቤተሰባዊ ሕይወታችንን፣ ቤታችንን ማህበራዊ ሕይወታችንን ኦርቶዶክሳዊነትን የሚሰብክ ያድርግልን። ሁላችን እንደዚህ ከሰበክ የራቁት ይቀርባሉ፣ የደከሙት ይበረታሉ። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ለማገልገል ምክንያት የሆኑ አሉ። አንድ አባት በመጀመሪያው መቶ ክፍለ ዘመን የነበረ አባት ነው። አንድ ሩቅ አገር ሄዶ ለመስበክ አንድ እድል ይገጥመዋል። ሄዶ ሰበከ። ሰብኮ ብዙዎችን አሳመነ። ንስሐ ገቡ፣ ተጠመቁ። በጣም ደስ አለ። ምን አይነት ስሜት የተሰማው? ደስታ። ንገሩኝ፣ ምን አይነት ስሜት የተሰማው? ደስ አለው። ደስ ሲለው እግዚአብሔርን ጥያቄ ጠየቀው። እግዚአብሔር ሆይ አሁን ይህንን ያህል ሩቅ መንገድ ተጉዤ መጥቼ ባገለገልኩት አገልግሎት ባየሁት ውጤት ተደስቻለሁ። ፍሬ ምን ያህል እንደሆነ ግን ማወቅ ስለምፈልግ እባክህ አንተ ታምራት ማሳየት በምትችልበት መንገድ ይህንን አሳየኝ ብሎ ጠየቀው። ውሰደው አቅፈህ እንዴ ምንም አይደለም፣ አይዞህ። ተአምራት ማሳየት በምትችልበት ኃይልህ ምን አድርገኝ አለው? አሳየኝ። በአንድ መንገድ አሳየኝ ምን ያህል ፍሬ እንዳፈራ። ከዚያ በኋላ እግዚአብሔር እሺ አሳይሃለሁና አለው። ወሰደው። አንድ ትልቅ ዛፍ ፊት ለፊት አቆመው። ዛፉ ብዙ ቅርንጫፎች አሉት፣ ብዙ ፍሬዎች አሉት። ከዛፉ ቅርንጫፎች ውስጥ አንዱን ቅርንጫፍ ወሰደና በዛ ቅርንጫፍ ላይ የሚገኙ ፍሬዎች እያመለከተ አንተ ያፈራኸው ፍሬ በዚህ ዛፍ ላይ ከሚገኘው ይሄንን ያህል ነው አለው። እንዴ እዚህ ቦታ መጥቶ ያስተማረው ማን ነው? እኔ አይደለሁም? አዎ አንተ ነህ። ሁሉም ሰብኬ ያሳመንኩ እኔ አይደለሁም? አዎ አንተ ነህ። ታዲያ የሁሉ ፍሬ እኔ የደከምኩበት ከሆነ ለምን የኔ አልሆነም አለና ጠየቀው። በል እንግዲህ ልንገርህ አለውና የእሱን ትቶ የተወሰነውን ፍሬ ይዞ ይሄ ፍሬ አንተ እዚህ ቦታ መጥተህ እንድታገለግል ቀንና ሌሊት በጸሎቷ የምትነዘንዘኝ አንዲት ምስኪን ሴት አለች። እንደው መቼ ይሆን ይህ አባት መጥቶ እዚህ ያለውን ኢአማኒነት አርቆ ክርስትናን የሚሰብክልኝ የምትል የምትማጸነኝ የምትለምነኝ ሴት አለች። አንተ አታውቃትም፣ እኔ ግን አውቃታለሁ። እግዚአብሔር ያውቃል። ይሄ የእሷ ዋጋ ነው አለው። ይሄ የእሷ ዋጋ ነው። ቀጥሎ ደግሞ ስትመጣ አንተ በየብስ ብቻ ተጉዘህ ነው የመጣኸው? አይደለም። በባህር አልፈህ መጥተሃል? አልመጣህም? መጥቻለሁ። የመጣኸው ዋኝተህ ነው? አይደለም። እንዴት ነው የመጣኸው? በታንኳ በጀልባ። የጀልባ ዋጋ ከፍለሃል? አልከፈልኩም። ማን ያመጣህ በነፃ? አንድ ሰው አለ አይደለም? አዎ፣ አንተ ረስተኸዋል።
ያ በነፃ እዚህ ቦታ ድረስ ያደረሰ ሰው ዋጋ ነው። ይሄ ደግሞ ሄደህ ከገባ በኋላ ያረፍክበት ቤት አለ ወይስ የለም? አለ። አልጋቸውን አንጥፈው መኝታቸውን አሰናድተው እግርህን አጥበው ምግቡን አሰናድተው አቅርበው ያስተናገዱ አሉ የሉ? አሉ። ይሄ ደግሞ የነሱ ዋጋ ነው። የነሱ ዋጋ ነው። ለሁሉንም አሳየው፣ እያንዳንዱ የሚቀበለው መጨረሻ የተረፈው ይሄ ያንተ ነው አለና ዋጋ እንዴት እንደሚሰጥ እግዚአብሔር አስተማረ። ስለዚህ አሁን ያቀዳችሁ፣ የተራዳችሁ፣ እንግዳ የተቀበላችሁ፣ ምሳ ያቀመሳችሁን አላችሁ፣ ራት ያስተናገዳችሁን አላችሁ፣ አልጋችሁን ለቃችሁ የሰጣችሁን አላችሁ፣ በመኪናችሁ ያገለገላችሁን አላችሁ፣ ደግሞ የሸሻችሁን ትኖራላችሁ። ጊዜ የለኝም ብላችሁ የጠፋችሁ እንዳትታዩ፣ የሚቀጥለው ይሄ እንዳይቀርባችሁ። ሁላችሁም ግን ዋጋችሁን ትቀበላላችሁ። ባለቤቱ ዋጋችሁን ይክፈላችሁ። ያስተማረን አምላካችን የተመሰገነ ይሁን።
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ። ከድንኳንህ ብታስገባኝ ሞገስ ሰጠህ፣ የአፍኒንን ምግባር ይዤ አስቀየምኩህ። ቅባ ሜሮን ያተምክበት ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ።